የለኝም ሌላ እኔ የምለው፣ ይሄ ነው ብዬ የማነሳው ከሰው፣ የደስታዬ ቀን ባለቤት ብቻህን ታይበት፣ ይሄ ነው ምለው። ተመስገን፣ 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 ተመስገን። አይቶልናል ከፍታ፣ ኧረ አይቶልናል ከፍታ በመረጠን ጌታ። ኧረ አይቶልናል ከፍታ፣ ኧረ አይቶልናል ከፍታ በመረጠን ጌታ። አይቶልናል ከፍታ፣ ኧረ አይቶልናል ከፍታ በመረጠን ጌታ። ኧረ አይቶልናል ከፍታ፣ አይቶልናል ከፍታ በመረጠን ጌታ። የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬ ተሰማ
እንግዳ ነገር ከጭቁኖቹ ከነሱ
እልልታ ቢታል እልልታ ወጣ ዜማ ፈለቀ፣
አስጨናቂያችን ጎልያድ ወደቀ።
እልልታ ወጣ ዜማ ፈለቀ፣
አስጨናቂያችን ጎልያድ።
እልልታ ቢታል
እልልታ ወጣ ዜማ ፈለቀ፣ አስጨናቂያችን ጎልያድ።
እልልታ።
እልልታ ወጣ ዜማ ፈለቀ፣ አስቸጋሪያችን ጎልያድ ወደቀ።
የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬ ተሰማ እንግዳ ነገር ከጭቁኖቹ እልልታ ያለው እልልታ ወጣ ዜማው ፈለቀ፣ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ፣ አስጨናቂያችን ጎልያድ። አይቶልናል፣ አይቶልናል ከፍታ፣ ኧረ አይቶልናል ከፍታ። የታል ድምፃችሁ?
አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
አይቶልናል ከፍታ፣ ኧረ አይቶልናል ከፍታ በመረጠን ጌታ።
አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬ ተሰማ እንግዳ ነገር ከጭቁኖቹ ከነሱ ጭብጨባ እልልታ።
እልልታ ወጣ ዜማ ፈለቀ፣ አስቸጋሪያችን ጎልያድ ወደቀ።
እልልታ።
እልልታ ወጣ ዜማ ፈለቀ፣ አስቸጋሪያችን ጎልያድ ወደቀ።
እልልታ።
እልልታ ወጣ ዜማ ፈለቀ፣ አስቸጋሪያችን ጎልያድ ወደቀ።
እልልታ።
እልልታ ዜማ ፈለቀ፣ አስቸጋሪያችን ጎልያድ ወደቀ።
እልልታው።
እልልታ ወጣ ዜማ ፈለቀ።
ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ ስልጣንን የሰጠኝ፣ አሸናፊው ጌታ አሸናፊ ያደረገኝ። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ። ማነው ጉልበቴ? ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ። ድል አስለምዶኛል፣ ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ። የታለ እልልታው ጭብጨባ? ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ የሚከብርበት ሲመለክ በቤቱ፣
ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው።
እወደዋለሁ ቃልህን እወደዋለሁ፣ ድምፅህን
አመሰግነዋለሁ። እግዚአብሔር ይመስገን። ዛሬ ነገም ደግሞ እንደ ጌታ ፈቃድ ከዛ ደግሞ እሁድ የእግዚአብሔርን ቃል አብረን እንመለከታለን። እንግዲህ ወደ እናንተ መምጣትን ሳስብ በጣም በልቤ ውስጥ ከብዶ የተቀመጠ አንድ ርዕሰ ጉዳይ አለ። በመጽሐፍ ቅዱስ ውስጥ የተለያዩ text ኦችን ልናይ እንችላለን። በተለይ አንድ አንኳር ሀሳብ የምናይበት አንድ ሶስት ምዕራፎች አሉ። እነሱ ላይ ብዙ focus እናደርጋለን። ግን ደግሞ ወደ አዲስ ኪዳንም ሄደን ደግሞ የምናያቸው ነገሮች ይኖራሉ። እንግዲህ የመጽሐፍ ቅዱስ ክፍሎች እንደ አማኝ በተለይ ደግሞ እንደዚህ 20 ዓመት ምናምን ስትቆዩ በእግዚአብሔር ቤት ውስጥ መጽሐፍ ቅዱስን ያው ስናነብ እንዲሁ በመዝለል ደረጃ ዝም ብለን በበረራ የምናነበው አነባበብ አለ። ግን እንዲህ እንኳን እያነበብን አንዳንዴ ይችን ክፍል ግን አንድ ቀን ተመልሼ በደንብ ጠጋ ብዬ አያታለሁ የምንለው ክፍል ይኖራል ይመስለኛል። የኔ experience እንደዛ ነው። ዝም ብዬ ሳነብ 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 አይ ይሄን በደንብ አላነበብኩትም፣ አንድ ቀን ግን ጠጋ ብዬ አነበዋለሁ ብዬ ወረፋ የሚይዝለት ቀጠሮ የሚይዝለት አለ ከመጽሐፍ ቅዱስ ውስጥ። የኔ ብቻ ከሆነ አላቅም፣ ግን አይመስለኝም። እንደዚህ አይነት experience ይኖራችኋል። ልክ እንደሱ ነው። አሁን ይሄ እንድናይ የፈለግኩት ሀሳብ እንዲህ ስበር ያለፍኩት ነው፣ ግን አንድ ቀንም አየዋለሁ እያልኩኝ ቀጠሮ ይዤለት እግዚአብሔር እድል ሰጥቶኝ ጠጋ ብዬ ያየሁትና እንዲህ እንዲህ እንደዚህ ነው እንዲህ ይሄ ክፍል የሚለው ብዬ የተገረምኩበት፣ በጣም ልቤ የተነካበት፣ በጣም እግዚአብሔርን trust እንዳደርገው የበለጠ ከዚህ በላይ committed እንድሆን እንዳምነው እግዚአብሔርን እንድሰጠው ራሴን በቃ እንዳገለግል የበለጠ ጸጋንና መነሳሳትን የጨመረልኝ የመጽሐፍ ቅዱስ ክፍል ሆኖ ነው ያገኘሁት እና እሱን ነው እንድንመለከት የማስበው። ደግሞ የሚገርማችሁ ይህንን ክፍል ጠጋ ብዬ እያየው እያጠናው እያነበብኩት ከዛ ውስጥ lesson እያገኘው እግዚአብሔርን እየባረኩ እያመሰገንኩ ባለሁበት ሰዓት ቅዳሜ ቀን ነው። ወደ በኢትዮጵያ ምሳ ሰዓት 7 ሰዓት አካባቢ ይሆናል። የመጀመሪያ ልጃችን ስምንተኛ ክፍል ስለሆነ እንዲያግዛቸው ቅዳሜም ይማራሉ፣ ትምህርት ቤት half day ይማራሉ እና በመኪና እሱን ላመጣ እየሄድኩኝ እያለሁ አንድ የሬዲዮ ድራማ አለ። ስሙን ምናምን አላውቀውም፣ ተከታታይ ነው። የቀናኝ ዕለት እሰማዋለሁ፣ ካልቀናኝ አልሰማውም። እና የቀናኝ የድሮ አማርኛ anyway እና እንደሱ ሰማዋለሁ። እና የዛን ቀን እየሄድኩ እያለሁ ድንገት ሬዲዮኑን ስከፍተው የሚያወሩት ድራማውን የሚሰሩት ገጸ ባህሪያቶች የሚያወሩት እንደዚህ ነበረ። ባልና ሚስት ናቸው፣ ተጣልተዋል። በሆነ ምክንያት ተጣልተዋል። ልጅም አላቸው፣ ተጣልተዋል። እና ተጣልተዋል፣ ግን አልፎ አልፎ እየተገናኙ ስለ ልጃቸውም ጉዳይ ይመካከራሉ። ለመታረቅም መካከል ሰው ገብቶ ሊያስታርቃቸውም የሚሞክርበት ሁኔታ አለ። እና በዛ ሁኔታ እያሉ almost ሊታረቁ አይነት እያሉ የዛን ቀን እኔ ስከፍት ደግሞ ያቀረቡት ምንድን ነው? መንገድ ላይ ወድቆ ባልየው ድንገት ፖሊሶች ተጠርተው መጥተው ወደ ሆስፒታል ወስደውት ለተጣላት ሚስቱ ተደውሎ ስትሰማ ነው ታሪኩ የሚተረከው የዛን ቀን። እና ምን ሆኖ ነው፣ ምን ሆኖ ነው፣ ምን ሆኖ ነው ምናምን ትላለች። አሁን ቶሎ ነይ ለማንኛውም ሆስፒታል፣ እንደዚህ አይነት ሆስፒታል ድረሽ። እሺ ብላ ደረሰች። መግባት አትችይም ተባለች። ምክንያቱም ከባድ ችግር ውስጥ ነው ያለው። ሐኪሞቹ በቃ እየተረባረቡ ነው። እና በሩ ጋር ቆማ ምንድን ነው የሆነው ግን ምንድን ነው የሆነው? እሷም ለምትችለው ደዋወለች። ሌላም ሰው መጣ። ከመጡት ሰዎች መካከል አንደኛዋ ምን ትላታለች ስታዋራት፣ እኔ ምልሽ ምን ሆኖ ነው? እኔ ምን አውቃለሁ? እኔም እኮ እንዳንቺ ተጠርቼ እኮ ነው የመጣሁት። ምን እንደሆነ አላውቅም። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ ስትል እቺ ጠያቂዋ ደህና ልትታረቁ ስትሉ ሁሉ ነገር ተስተካክሎ ቡዳ ነው ቡዳ ነው አለቻት። ከዛ እቺኛዋ ደግሞ ምን ትላለች? ቡዳስ ከሆነ ቡዳስ ከሆነ በጾምም በጸሎትም በሆነም ነገር ምናምን እንትን ይላል። እኔ የፈራሁት ውስጥ ደም ፈሶ እንዳይሆን ትላለች። እና ቡዳ ነው ቡዳ ነው ቡዳስ ከሆነ ያለችው ነገር ቡዳስ ከሆነ አልኩኝ እኔም በቃ የቀረልኝ የዛን ቀን ቡዳስ ከሆነ የሚለው ነው። እና ቡዳስ ከሆነ በጾምም ምናምን አለች። እኔ ውስጥ ደም ከፈሰሰ አላቅም፣ እኔ ሐኪም አይደለሁም ስለሱ እሱን አላቅም አለች። ቡዳ ከሆነ ግን እሱን አልፈራም አለች። ከዛ እኔም ያነበብኩት የመጽሐፍ ቅዱስ ክፍል በእስራኤላውያን ላይ አስማት እና ሟርት እንዲያደርግባቸው የተቀጠረ አንድ በለዓም የሚባል አስማተኛ ነበረ። አልቻለም በእስራኤል ሕዝብ ላይ አስማት ማድረግ። ክብር ለእግዚአብሔር ይሁን። በቃ እኔም የዛን ቀን አስማትስ ከሆነ ነው ያልኩት። ክብር ለጌታ ይሁን። ሟርትስ ከሆነ፣ ድግምትስ ከሆነ፣ ይሄ መተትስ ምናምንስ ከሆነ ነው ያስባለኝ ያጠናሁት ክፍልና ጠጋ ብዬ አየዋለሁ ብዬ ቀጠሮ ያዝኩበት፣ ጠጋ ብዬ የማየት እድል እግዚአብሔር የሰጠኝ የዘሁልቁ መጽሐፍ ምዕራፍ 22፣ ምዕራፍ 23፣ ምዕራፍ 24ን ነው። እነሱን ሶስት ምዕራፎች ነው እንግዲህ እንድናይ በጣም በልቤ ያለው። ግን ይሄ back and forth እንትን ማድረጋችን አይቀርም። ወደ ኋላ መለስ እያለን ወደፊትም እየሄድን የምናገናኛቸው ሀሳቦች ይኖራሉ እና ማስታወሻ የምትይዙ ከሆነ አምላክሽ አሸናፊ ተዋጊ ነውና አትፍሪ ነው መልእክቴ። ለወንዶች ደግሞ አምላክህ ወይም ለትልቅ ሰዎች አምላኮት አሸናፊ ተዋጊ ነውና አትፍሩ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። ሃሌሉያ። ይሄ ነው ርዕሴ። አምላክሽ አሸናፊ ተዋጊ ነውና አትፍሪ። አምላክህ አሸናፊ ተዋጊ ነውና አትፍራ። አምላካችን አሸናፊ ተዋጊ ነውና አንፍራ ነው። አሸናፊ የሚለውን ያስገባሁት ሆን ብዬ ነው። ምክንያቱም ተዋግቶ አለማሸነፍም ስላለ። አሁን አምላካችን ተዋጊ ነው ብቻ ብንል ተዋግቶ ምን የሚያደርግ የሚያሸንፍ መሆን አለበት። ውጊያ ውስጥ መሳተፍ ብቻውን የአሸናፊነትን እንትን guarantee አይሰጠንም እና ለዚህ ነው እግዚአብሔር አምላካችን ተዋጊ ነው ብቻ ብል ትንሽ እንትን አረግሚና አምላካችን አሸናፊ ተዋጊ ነው። ክብር ለእግዚአብሔር ይሁን። የዘሁልቁ መጽሐፍ ምዕራፍ 22 ነው የሚጀምረው ታሪኩ። ግን ስለ ዘሁልቁ መጽሐፍ ትንሽ እናንሳ። አንድ ልጅ መጽሐፍ ቅዱስ ትምህርት ቤት ተማሪ ነው እና እንዲሁ ሳወራለት ስለዚህ ክፍል ስለ ዘሁልቁ መጽሐፍ እንደዚህ እንዲህ ይላል እኮ እዚህ ጋር እንዲህ ይላል፣ ምን ስትሆን አነበብከው አለኝ። ምን ነው አልኩት። እኔ ምንም የማይገባኝ ዘሁልቁ ነው አለኝ። እኮ እኔም እኮ አይገባኝም እኮ፣ እኔም እኮ ቀጠሮ ይዤ አንድ ቀን እንደገና አየዋለሁ ብዬ አልፌው ተመልሼ መጥቼ ነው እንጂ ያየሁት እኮ ብዙም እኮ የማይገባኝ ነገር አለ እዛ ውስጥ ስለው፣ ኧረ እኔ አሁንም አይገባኝም ምናምን አለኝ። እና ምናልባት እንደሱ አይነት ሰዎች ካላችሁ እንዲሁ ዘሁልቁ መጽሐፍን ትንሽ ዳሰሳ እናደርግ። ዘሁልቁ ማለት መቆጠር ማለት ነው። ራሱ የቃሉ ትርጉም መቆጠር ማለት ነው። ምኑ ነው የሚቆጠረው? ለምንድን ነው መቆጠር የሚለው ወይም ዘሁልቁ የሚባለው ስም የተሰጠው ሲባል እስራኤል ሁለቴ የተቆጠረበት መጽሐፍ ነው ይሄ መጽሐፍ። በእነዚህ 36 ምዕራፎች ውስጥ እግዚአብሔር ሕዝቡን ሁለቴ ይቆጠሩልኝ ብሎ አዞ ነበረ። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 4 የተቆጠሩት ቆጠራ ነው። ሁለተኛው ደግሞ ምዕራፍ 26 ላይ ደግሞ ድጋሚ ይቆጠሩ ብሎ እግዚአብሔር ተቆጥረዋል የእስራኤል ልጆች። ለምንድን ነው ይሄ የሆነው ከተባለ ከግብፅ የተሻገረው ሕዝብ ገና ጥቂት ዓመቱ ነው። ዘሁልቁ መጽሐፍ ላይ እንግዲህ ከ40 ዓመት የምድረ በዳ ጉዞ ወደ ሶስተኛው ዓመት አካባቢ የሚጀምር ታሪክ ነው። 38ኛው ዓመት አካባቢ ነው የሚያቆመው። ረጅሙን የ40ውን ዓመት ረጅሙን ክፍል cover የሚያደርገው ዘሁልቁ ነው። ዘጸአት ላይ ሲወጡ እናያለን። ሲሻገሩ እግዚአብሔር ፈርዖንን ልቀቅ አለ፣ አልለቅም አለ። መጨረሻ የማይቋቋመውን ታምር አደረገና እሺ እለቃለሁ ብሎ ተለቀቁ፣ ወጡ። ከወጡ በኋላ ሕግ ነው የተቀበሉት በሙሴ አማካኝነት። ሕጉን ከተቀበሉ በኋላ ዘሌዋውያን ነው የምናገኘው። ዘሌዋውያን ደግሞ በምን አይነት መስዋዕት እግዚአብሔርን approach እንደሚያደርጉት፣ እግዚአብሔር እኔ ቅዱስ ነኝ እናንተም ቅዱሳን peculiar nation እንድትሆኑ ፈልጋለሁኝ፣ አትደባለቁብኝ ከሌላው ሕዝብ ጋር ብሎ ስለ ቅድስና የተናገረበት መጽሐፍ ነው የዘሌዋውያን መጽሐፍ። ከዛ በኋላ ነው ዘሁልቁ። ዘሁልቁ ብዙ እስራኤል ብዙ ውጣ ውረድ ያሳለፈበት፣ ብዙ ውጥንቅጥ ውስጥ የገቡበት አሳዛኝ ውድቀት፣ በጣም የውድቀት መጽሐፍ ነው። የሚገርማችሁ የዘሁልቁ መጽሐፍ። እዚህ የውድቀት መጽሐፍ ውስጥ እንዲህ አይነት የእግዚአብሔር ክንድ መገለጡ ነው ደግሞ እኔ ራሱ የገረመኝ። ክብር ለእግዚአብሔር ይሁን። እንደዚህ ነው አንዳንድ ጊዜ እግዚአብሔር ያልሰራ ሲመስለን ተደብቆ እየሰራ ነው ለካ። እግዚአብሔር ይመስገን። እኔ እንዲህ አይነት እግዚአብሔር ነው ያሳየኝ ይሄ መጽሐፍ። በዚህ ሁሉ ውድቀት ውስጥ፣ በዚህ ሁሉ ተስፋ መቁረጥ ውስጥ፣ መሪዎች በሞቱበት መጽሐፍ ውስጥ ግን ይሄ እንዲህ አይነት የእግዚአብሔር ክንድ ደግሞ ተገለጠ እዚህ መጽሐፍ ውስጥ። እና ከ40 ዓመት የምድረ በዳ ጉዞ ረጅሙን 35 በላይ 36 ዓመት cover የሚያደርገው የዘሁልቁ መጽሐፍ ነው። ስለዚህ ጸሐፊው እንግዲህ ብዙ ሽፋን የሰጠው፣ ብዙ የ40ውን ዓመት ጉዞ ታሪካቸውን ብዙ ጠቅጥቆ የከተተው ከየትኛውም ከአምስቱ ከዘጸአት ነው። Actually ዘፍጥረት የጉዞ የ40 ዓመቱ የለም እዛ ላይ። እና ከአራቱ መጽሐፎች ከኦሪት ዘጸአት፣ ከኦሪት ዘሌዋውያን፣ ዘሁልቁና ዘዳግም አራቱ መጽሐፎች ላይ ብዙውን ዓመት ያሳለፉት የዘሁልቁ ታሪካቸው ላይ ነው። ምን ምን ገጥሟቸዋል ዘሁልቁ ላይ? መጀመሪያ ተቆጠሩ። እግዚአብሔር በየነገድ በየነገድ ቁጠርልኝ አለ። ተቆጠሩ። ስንት ሰው ከተሻገሩት ውስጥ ስንት ሰው እዛ የዘሁልቁ መጽሐፍ ላይ ሲጀምር ስንት ሰው እንደነበረ ያዝልኝ አለ እግዚአብሔር። ብዙ አለመታዘዝ ስለነበረ፣ ብዙ አመፅ ስለነበረ፣ ብዙ ግጭት ስለነበረ ከእግዚአብሔር ጋር እየቀነሱ እየሞቱ ማለት እኮ ነው። በተለያየ መቅሰፍት፣ በተለያየ ቁጣ እየሞቱ ኃይለኛ disobedience አለመታዘዝን እዚህ ድረስ የምታዩበት መጽሐፍ የዘሁልቁ መጽሐፍ ነው።
ለዚህ ነው አንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ሲዘረዝረው አንዳንዶች ሴሰኑ፣ አንዳንዶች አመነዘሩ፣ አንዳንዶች ጣዖትን አመለኩ፣ አንዳንዶች አጉረመረሙ። የት ነው ይሄ ሁሉ የሆነው? ዘኍልቍ ላይ ነው የሆነው። የአዲስ ኪዳን ጸሐፊዎች ራሱ refer አድርገው ብዙ ውድቀት፣ ብዙ ሐዘን፣ ብዙ ድንጋጤ በእስራኤል ላይ የሆነው ዘኍልቍ መጽሐፍ ላይ። መሪዎች ተጋጭተው ያውቃሉ። እዚህ መጽሐፍ ላይ ተጋጭተው in a sense እግዚአብሔር በሙሴ ይሰራል በሚገርም ሁኔታ። ኢትዮጵያዊቱን አገባ። ተነሱና ወንድሙና እህቱ ተነስተው ምንድን ነው እግዚአብሔር በሱ ብቻ ነው እንዴ የሰራው ምናምን ሲሉ እግዚአብሔር ሰማ ይላል። እግዚአብሔር ነው የተከራከረለት እንጂ even እሱ እንኳን አይደለም። ምን አገባችሁ አሁንስ ተደፋፈረ ምናምን ብሏቸው አይደለም። እግዚአብሔር ነው። ለምንድን ነው የማታርፉት ያላቸው። ምን ያርጋችሁ ምንድን ነው የምትሉት? እንደሱ ማናገረው አፍ ለአፍ ማናገረው እንደሱ አይነት ትሁት በምድር ላይ አለ ብሎ ያስደነገጣቸው። ጭራሽ በለምጽ ስትመታ እንደገና ሙሴ ሲማልድ ምናምን ሁሉ የምንመለከተው እዚህ መጽሐፍ ላይ ነው። የተስፋይቱን ምድር እንዲሰልሉ ሰዎች ተላኩ። 12 ሰዎች ሲሄዱ 12 ናቸው። ሲመለሱ 10 እና 2 ተከፍሎ ነው የመጡት። መጀመሪያ ሪፖርት ያቀረቡት 10ሩ ናቸው። የህዝቡን ልብ አቀለጡት። አለች የተባለችው ሀገር አለች፣ ግን የምትቻል አይደለችም አሉ። አትወረስም አሉ። የተስፋውን ቃል ረስተው ማለት ነው። የማይሆን ነገር ነው። በቃ መመለስ ይሻላል፣ ከመገስገስ መመለስ ይሻላል ብለው ህዝቡን አቀለጡት። ሁለቱ ኢያሱና ካሌብ ደግሞ ተነስተው ልክ ነው ያሏቸው ሰዎች አሉ፣ አልዋሹም። ረጃጅም ሰዎች አሉ፣ አልዋሹም። እንዴ እግዚአብሔር የተናገረውስ አሉ እነሱ ደግሞ እግዚአብሔር ይመስገን እዚህ የተናገረውስ ትወርሳላችሁ ያለው እሱ አይደለም? ትገባላችሁ ያለው እሱ አይደለም? ለምንድን ነው የማንታመነው በእግዚአብሔር ሲሉ ህዝቡ ምን አረገ ነው የሚለው። በጣም እኮ የሚገርም ነው። ጀግና ጠፍቶ እኮ ነው እንጂ እኮ እናንተን አሏቸው አይደለም የሚለው፣ ድንጋይ አነሱ ነው የሚለው። ሊመጡ እንወርሳለን ባሉ ሊመቱ። እንዲህ አይነት ታሪክ ነው እንግዲህ ዘኍልቍ ላይ የምታገኙ። ብዙ ብዙ ጭቅጭቅ፣ እባብ የነደፋቸው እዚህ መጽሐፍ ላይ ነው። ብዙ አለመታዘዝ፣ ወደ መሴሰን፣ ወደ ማመንዘር፣ ወደ ብዙ ልምምድ ውስጥ ሲገቡ እናያለን። እና በዚህ ሁሉ ውስጥ ምንድን ነው? ሰው እየሞተ ነው፣ እየቀነሰ ነው ቁጥራቸው። 26 ላይ እኮ ሲቆጠሩ ከምዕራፍ 1 እስከ ምዕራፍ 4 ከተቆጠረው ህዝብ ውስጥ ምዕራፍ 26 ላይ የተረፉት ኢያሱና ካሌብ ናቸው። ይሄ እኮ ኃይለኛ disaster እኮ ነው። ማለት እንዴት ይሄ አሁን እንዲህ አይነትን ክፍል እንዴት ዝም ብለን ልናልፈው እንችል? የት ሄዱ ማለት አለብን። ዝንብ አይደለም የሞተው፣ ሰው ነው የሞተው። ምን ነካቸው ማለት አለብን። ለዚህ ነው ጳውሎስ ደንግጦ ይኸው በብዙዎቹ ደስ አላለውም ማለት። ከሙሴ ጋር ተባበሩ እንዲሆኑ እንዲሆኑ፣ ግን በብዙዎቹ እግዚአብሔር ደስ አላለውም። ለምን? አለመታዘዝ ነበረ። አንዳንዶች እንዲያደርጉ፣ አንዳንዶች እንዲያደርጉ እንዲያደርጉ እኮ ሲል ሞቱ እኮ ነው መጨረሻው። እየሞቱ እየሞቱ እንዴ እግዚአብሔር ከግብፅ ያወጣውን ሕዝብ፣ ከነዓን አስገባለሁ ያለውን ሕዝብ መንገድ ላይ እንደዚህ በተለያየ አለመታዘዝ ሲያጠፋቸው fair ነው ራሱ እግዚአብሔር ልንል እንችላለን። እንዴ ይህን ጥያቄማ ከጠየቅን ዘኍልቍ ላይ አይደለም መጠየቅ ያለብን፣ ዘፍጥረት ምዕራፍ 3 ላይ ነው መጠየቅ ያለብን። ማለት አንዳንዶች እንደዚህ ሊጠይቁ እንደሚችሉም ስለማስብ ነው። ምንድን ነው መዓት ሰው ተሻገረ፣ ግን ሁለት ሰው ነው፣ second generation ነው ከዛ ሁለት ሰው ጋር አብሮ የተሻገረውና ከነዓንን የወረሰው። ለምንድን ነው መንገድ ላይ የቀሩት ልንል ብለን ስንጠይቅ አለመታዘዛቸው ነው መልሱ። እና የማይታዘዝን ሰው እግዚአብሔር እንደዚህ ዶግ አመድ ያደርጋል እንዴ? ታዲያ ዘፍጥረት 3 ላይ አይደል ዶግ አመድ ማድረግ የጀመረው? ማለት ይጨንቃል፣ ነገሩ ይጨንቃል። እግዚአብሔርን ጻድቅ አድርጎ ለማስቀመጥ እና fair፣ እግዚአብሔር fair የሆነ አምላክ ነው ማለት አለበት ጭንቅላታችን ይሄንን አምላክ ለማምለክ ማለት ነው። አለበለዚያ እንዲህ ሰው እንኳን fair ይሆናል፣ ሰው እንኳን እግዚአብሔር ለምንድን ነው fair የማይሆነው የሚል አይነት እንትን ሲፈጠርብን ስለ እግዚአብሔር ያለን image ይበላሻል። እና አሁን ዘኍልቍ መጽሐፍ ላይ አንዱ ሊፈጠር የሚችለው ጥያቄ ይሄ ነው። ለምን ግን እግዚአብሔር ለምን disobedience ማለት አለመታዘዝን እግዚአብሔር የትም tolerate አድርጎ አያውቅም። Tolerate ቢያደርግ ኖሮ ዘፍጥረት 3 ላይ tolerate ያደርግ ነበር እግዚአብሔር። ይሄ ማለት ግን እግዚአብሔር solution አያመጣም ማለት ግን አይደለም። ክብር ለእግዚአብሔር ይሁን። ማለት ይሄ አለመታዘዝ የሰው ልጅ ሁሉ ባህሪ ነው። እግዚአብሔርን ሙሉ በሙሉ በመታዘዝ ያስደሰተ አንድ አለ፣ እሱም የናዝሬቱ ኢየሱስ ነው። እሱን ነው መጽሐፍ ቅዱስ የሚያስተምረው። አሁን እኮ ዛሬ የስቅለት በዓል አገራችንም ተገጣጥሟል። ታውቃላችሁ፣ የአሁኑ በዓል የነጮቹም ያበሻውም ተገጣጥሟል፣ አንድ ላይ ነው። ዛሬ አሁን አርብ ነው፣ እነሱ ጋር ይምሽ እንጂ ይለፍ እንጂ ሰዓቱ already ስቅለትን በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት church ሲከበር ነው የዋለው። ምንድን ነው ስቅለት ማለት?
Obedience እስከ ጫፍ የታየበት ቦታ ማለት ነው። በጌቴ ሰማኔ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሆኖ በጣም በጣር በቃ ከባድ ናት ጽዋዋ፣ በጣም ከባድ ናት። በጣም ከባድ ናት። ትናንትና አንድ ፈረንጅ የጻፈውን እንትን ሳነብ ነበረ በስልኬ ላይ እንትን ብሎ እና ምን ይላል? ትናንት ሐሙስ አይደለም? በሐሙስ ቀን አይደለ ጌታ ኢየሱስ ክርስቶስ የፋሲካን በዓል የት ነው የምታዘጋጁልኝ ብሎ ይሄ የጌታ እራትን ቆርሶ የሰጣቸው? ፋሲካ ሲከበር የእስራኤል ፌሽታው ነው አይደለም? ትዝታው ደስታ ነው አይደለም እንዴ? አባቶቻችን ከግብፅ የተሻገሩበት፣ እስቲ ቂጣውን አምጡ፣ እስቲ ወይኑን አምጡ ብለው feast ነው፣ በዓል የሚያደርጉበት ነው። ምን ይላል ያ ጸሐፊ? የበዓል ቀን ኢየሱስ ያዘነባት feast ናት ያቺ feast። ምክንያቱም እጅግ ሐዘን ውስጥ ሆኖ ነው፣ ጽዋ ሊጠጣ ነው። አሁን እነሱ የአባቶቻቸውን ታሪክ እያሰቡ ነው ያንን ጽዋ የሚጨልጡት ምናምን። ኢየሱስ ግን ወደ ምን ሊሄድ ነው? ወደ መስቀል ሊሄድ ነው። እና በደስታ ውስጥ ያዘነበት ቦታ ነው ይላል። በደስታ ውስጥ ያዘነበት ቦታ ነው። ወዴት ሊሄድ? ወደ መስቀል ሊሄድ ስለሆነ። እና በአርብ ቀን የጌቴሴማኒውን ጸሎት ስትመለከቱ የሚያስደነግጥ ጸሎት ነው። ብትወድ ይህች ጽዋ ከኔ ትለፍ ይላል። ተመልሶ ግን እንደገና አባት ሆይ ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ሶስት ጊዜ ነው የጸለየው። ሶስት ጊዜ ጸልዮ ምንም አይነት audible ድምፅ አልመጣለትም። ይገርመኛል። ሲጠመቅ መጥቷል ድምፁ። አሁን ከመጠመቅና ወደ መስቀል ከመሄድ የቱ ጋር ነበር ድምፅ የሚያስፈልገው? ወደ መስቀል ሲኬድ ነው። ለምንድን ነው ድምፅ ያላሰማው? ሲጠመቅ የተናገረ አባቱ መስቀል ላይ ለምንድን ነው ድምፅ ያላሰማው? ፊቱን አዙሮበት ነበር። ለምንድን ነው ያዞረበት? ኃጢአት መቀጣት ስላለበት። የማን? የኔና የእናንተ ኃጢአት። ክብር ለእግዚአብሔር ይሁን። ዝም አለው፣ ዝም አለው። በዛ ዝምታ ውስጥ ግን ምንድን ነው ያለው ጌታ ኢየሱስ ክርስቶስ? እኔ እንግዲህ አላቅም፣ ትለፍ ብሎ ነው መሰለኝ ነው ያለው። በቃ አዘንኩልህ ትለፍ ብሎ ነው። ሰዓቷ ደርሳለች፣ ተነሱና እንሂድ አለ ነው የሚለው። ወዴት? ወደ መስቀል። ስለዚህ ሙሉ መታዘዝ፣ ሙሉ መታዘዝ፣ እግዚአብሔርን እስከ መጨረሻ ያስደሰተ መታዘዝ ከኢየሱስ ክርስቶስ ውጪ ማንም አድርጎት አያውቅም። ለዚህ ነው አይናችንን እሱ ላይ የምናደርገው። ክብር ለእግዚአብሔር ይሁን። ምትክ ቤዛ የሆነን ኢየሱስ ክርስቶስ እንደሚመጣ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው የተነገረው። ገና ሰው ሲወድቅ እዛው ነው promise ኡ የመጣው። ስለዚህ እግዚአብሔር አለመታዘዝን ይቀጣል። አዎ። አለመታዘዝ consequence አለው፣ ጣጣ አለው። አዎ። ግን ደግሞ እግዚአብሔር ለሰው ልጆች መድኃኒት ይሆን ዘንድ፣ ምትክ ይሆን ዘንድ፣ solution ይሆን ዘንድ እዛው የሰው ልጅ በወደቀ ዕለት ነው አይደለም እግዚአብሔር promise የገባው። እሱን ነው የምንመለከተው። ያንን የገባውን promise ነገ ወደዛ መለስ እንላለን። ግን ዛሬ ዘኍልቍ መጽሐፍ ላይ ትንሽ ማሳለፍ እንዳለብን ስለማስብ እሱ ላይ ነው ትኩረት የማደርገው። እዛ ጋር የገባውን promise ለመፈጸም በየዘመናቱ እግዚአብሔር በስራ ላይ እንደነበረ ያሳየናል መጽሐፍ ቅዱስ። እና እዚህ ዘኍልቍ መጽሐፍ ላይ ምን አይነት የእግዚአብሔር ክንድ ነው የተገለጠው ብለን ስንመለከት እስከ ምዕራፍ 20 ድረስ ብዙ ውድቀት አለ። ምዕራፍ 21 ላይ በሚገርም ሁኔታ አሞራውያንን ድል ሲያደርጓቸው እናያለን እስራኤላውያን። አሞራውያን ማለት በጣም ከባድ ህዝቦች ናቸው፣ ኃይለኞች ናቸው። በእነሱ ስር ራሱ የሚያስገብሯቸው ሞዓባውያን አሏቸው፣ ሚዲያማውያን፣ ሌሎችም አሏቸው ከስራቸው። ይሄ ምድረ በዳ እየገሰገሰ እየገሰገሰ እየተጓዘ እየመጣ ያለ የእስራኤል ህዝብ መጣና ምዕራፍ 21 ላይ አሞራውያንን ገርስሶ ጣላቸው። ልክ እነሱን ሲመቱ ድል ሲቀናቸው እግዚአብሔር ከነሱ ጋር ሆኖ ሲታይ ምዕራፍ 22 ላይ ማን ደነገጠ ይላል? ባላቅ የሚባል የሞዓብ ንጉሥ ደነገጠ ይላል። ምን ሰምቶ? የአሞራውያንን በእስራኤላውያን መመታት ሰምቶ። ለምንድን ነው የደነገጠው? አሞራውያን ማለት እኮ ዝንተ ዓለም እኛን የገዙና የገበርንላቸው ናቸው። እና የኔን አለቆች የመታ እኔን ይለቀኛል አለ። ትክክለኛ አስተሳሰብ ነው እያሰበ ያለው። ስለዚህ ምንድን ነው ማድረግ ያለብኝ አለ። በወታደር ልግጠመው ይሄንን ህዝብ? አልችለውም። ለምን? ከአሞራውያን ወዲያ። አሞራውያን ያልቻሏቸው እኔ ምን ብዬ ነው የምችላቸው? ታዲያ በጦርነት ካልገጠምኩት በምን ልሞክረው? በሟርት ልሞክረው አላ። የእስራኤልን ህዝብ ማለት ነው። ገስጋሹን ህዝብ ማለት ነው። የቃል ኪዳኑን ህዝብ ማለት ነው። መሲሁ ይመጣል የተባለበት line ያለበትን የእስራኤልን ህዝብ በምን ሊሞክረው? በሟርት በአስማት ሊሞክረው ሲነሳ እናያለን። እናንብብ ዘኍልቍ ምዕራፍ 22 ቁጥር 1 ጀምሮ ያለው። ኦሪት ዘኍልቍ ምዕራፍ 22 ቁጥር 1 ጀምሮ። የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። በዮርዳኖስ ማዶ ማለት ከነአን ለመግባት የቀረቻቸው ዮርዳኖስ ብቻ ናት። ዮርዳኖስን ከተሻገሩ የተስፋይቱን ምድር ሊወርሷት ሊገቡ ነው ማለት ነው። ጫፍ ላይ ነው ያሉት። ልክ እዛ ጋር ሲደርሱ የሞዓባውያን አገር አለ፣ ሜዳ፣ ሰፊ ሜዳ አለ። ሜዳው ላይ ሰፍሯል እስራኤል።
የሞዓብ ንጉሥ ባላቅ የሚባለው አያቸውና ደነገጠ ይላል ቁጥር 2። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። በእነሱ አለቆች ላይ ያደረገውን አየ። ብዙም ነበርና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብም የምድያምን ሽማግሌዎች፣ ሰውየው በጣም የሚገርም እይታ ያለው ሰው ነው። የሚገርምም ንግግር ነው የሚናገረው ይሄ ባላቅ የሚባለው የሞዓብ ንጉሥ። ተመልከቱ፣ ስለ እስራኤል ሕዝብ፣ እስራኤል ሞዓብ በሚባለው ሜዳ ላይ፣ የሞዓባውያን ሜዳ ነው፣ የባላቅ ቦታ ነው ቦታው፣ ሰፍረው አያቸው። ልክ ሲያያቸው የመጣለት ምን እንደሆነ ታውቃላችሁ? ቁጥር 4 ላይ በሬ የለመለመውን ሳር እንደሚጨርስ ይሄ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። ትክክል ነው የተናገረው። በሬ የለመለመ ሳር ካየ ብሎ አያልፍም። እጭድ ነው የሚያደርገው። ትክክለኛ ተረት ነው የተረተው። ትክክለኛ። ልክ በሬ የለመለመ ሳር ካየ እንክት አድርጎ አጭዶ እንደሚጨርሰው፣ ባዶ እንደሚያደርገው፣ ይሄም ጭፍራ ይሄም ሕዝብ አይምረኝም፣ ይፈጀኛል። ለምን? አሞራውያንን ፈጅቶ የመጣ ሕዝብ ነው። ስለዚህ በወታደር ስለማልችለው በሌላ ታክቲክ ልግጠማቸው እነዚህን የእግዚአብሔር ሕዝቦች አለና ምድያማውያን ሽማግሌዎች ወደ ማን ላከ ይላል። በዚያን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በቱፋራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም፣ እነሆ ከግብፅ የወጣ ሕዝብ አለ። የዚህ ሕዝብ ታሪክ ከየት እንደሚጀምር ያውቃለሁ። ከግብፅ የወጣ ሕዝብ ነው። አምላክ ያለው ሕዝብ ነው። ታሪክ ያለው ሕዝብ ነው። ክብር ለእግዚአብሔር ይሁን። የእስራኤል ሕዝብ ምንም እንኳን ባለመታዘዝ ቢቀጣም፣ ምንም እንኳን ይሄ ልክ አሁን ደም ከፈሰሰ እንዳለችው ሴትዮዋ፣ ቡዳስ ከሆነ አይደል ያለችው፣ እሱን ነው የሚከብደኝ እንጂ ደም ከፈሰሰ ነው እንጂ እንዳለችው፣ ባለመታዘዝ ምክንያት እግዚአብሔር ቢቀጣቸውም፣ tolerate ስለማያደርግ እግዚአብሔር ሁልጊዜ ያለመታዘዝን consequence ስላለው፣ የዛ consequence ቢያገኛቸውም እንኳን second generation ግን ምን እያደረገ ነው? እየተጓዘ ነው ያለው፣ እየተጓዘ ነው ያለው፣ እየተጓዘ ነው ያለው። በዚህ ጉዟቸው መካከል ነው እንግዲህ አሁን እዚህ ጋር ስንመለከት ምን አለ ባላቅ? ከግብፅ የወጣ ሕዝብ ነው፣ ታሪክ ያለው ሕዝብ ነው፣ ሰምተናል አለ። ይሄ በጣም ያስደስተኛል ይሄ አባባሉ። ለምን ብትሉ ሰላዮቹ ሄደው ረዓብን ሲያገኟት የጠየቋት ጥያቄ ምንድን ነው? እኔ ምልሽ አሏት። ሄደው እኮ ነው አገር ተሻግረው ሄደው ረዓብን ምን ይሏታል? እምንወርስ ይመስልሻል ወይ አሏት። ማለት አለች። ይህ አሁን የእናንተን ሀገር አሁን በሰው ተከቧል። እንግዲህ እንደምታየው ምድሩ እንግዲህ ሰው ብቻ ነው፣ ረጃጅም ሰው ነው ምናምን ያለው። እንደው ዝም ብለን ምልሽ እውነቱን እንንገር ከተባለ ትንሽ ፈርተናል። ግን የተስፋ ቃል አለን፣ ትገባላችሁ ምናምን ተብለናል። የተነገረን ቃል ግን እንዲሁ አሁን ሁኔታውን ስናየው ግን እኔ እንጃ እስቲ ካንቺ እንስማ ብለን ነው። ምንወርስ ይመስልሻል እንዴ ስንል ወርቅ አድርጋችሁ ነዋ የምትወርሱት። በምን አወቅሽ? አምላካችሁ ስንት ነገስታትን ድል እየነሳ እንደመራችሁ ያልሰማ አለ እንዴ አለች። በጣም ነው የሚገርመኝ። እንትኑ ከእሷ መጣ ጭራሽ። ይሄን እኮ ማለት ያለባቸው ሰላዮቹ ናቸው። እሷ እንደውም አትወርሷትም፣ በደንብ አድርገን ነው እንጂ የምንወርሰው። እንዴ ዝም ብሎ የሰው ሀገር ይወረሳል እንዴ? ኧረ እባክሽ አምላካችን ስንት ነገስታት ድል እየነሳ ማለት ያለባቸው እነሱ ናቸው። የተገላቢጦሽ። ይሄ እኮ እግዚአብሔር ሆን ብሎ እኮ ነው ይሄን የሚያደርገው። አያችሁ፣ በጠላት መንደር ሽብር ይነዛል እግዚአብሔር። በደንብ አድርጋችሁ ነው የምትወርሱት አለቻቸው። በዛ ተነቃቅተው ነው የመጡት። አደለም እኛ የአገሬው ሰው መስክሮልናል አሉ። ተመልሰው መጡ። አሁንም ምንድን ነው እያለ ያለው ባላቅ? ከግብፅ የወጣ ህዝብ ነው ይሄ ህዝብ። ይሄ ህዝብ አደገኛ ነው አለ። እኔ ስንት ህዝብ ገጥሜያለሁ፣ ስንት ጦርነት ወጥቻለሁ፣ ይሄን ፈርቼዋለሁ አለ። ልክ ነው፣ መፍራትም አለበት። ይሄን ፈርቼዋለሁ አለ። በሬ የለመለመ ሳር ካገኘ እጭድ አድርጎ እንደሚበላ ይሄም ህዝብ ምን ያደርገኛል? ይፈጀኛል፣ ይጨርሰኛል ብሎ ደነገጠ። ለሚላኩት ሽማግሌዎች፣ የሞዓብ ሽማግሌዎችን እንግዲህ በለዓም የሚባለው ሟርተኛ ጋር ሊልካቸው ነው። ስለዚህ ምን ይላል? ይሄ ህዝብ ከግብፅ የወጣ ህዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ህዝብ ከኔ ይበረታል ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህና እርገምልኝ። አንተ የመረቅከው ምሩቅ የረገምከው እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ። በለዓም ምን እንደሆነ ታውቃላችሁ? International ረጋሚ ነው። Refer አድርጎ አንብቡ። እንደዚህ ደጋፊ መጽሐፍቶችን፣ የተለያዩ commentary ዎችን ተመልከቱ። ደጋግሜ ያየው፣ ደጋግሜ ያየው፣ ዝም ብዬ አንደኛው ሰው ሞቅ ብሎ ጽፎ እንደሆነ ብዬ ማለት ነው። ሳይ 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 ሁሉም የሚስማሙበት ነገር ምንድን ነው? በለዓም የታወቀ ዓለም አቀፋዊ የሆነ ሟርተኛ፣ ደጋሚ፣ አስማተኛ ነው ሰውየው። ደግሞ በምንድን ነው? በገንዘብ ብቻ ነው፣ በባዶ አይሰራም። የአዲስ ኪዳን ጸሐፊዎች ስለ ገንዘብ ብሎ እያሉ ያነሱታል።
ገንዘብ ወዳጁ በለዓም እያሉ ነው የሚያነሱት። ስለዚህ ሰውየው ገንዘብ ይሰጠው እንጂ አይምርም፣ ሄዶ መርገም ነው ብቻ። በቃ አፉ ላይ እንዳለ በቃ መርገም ተሞልቷል። እየመጣ በቃ ይድፋህ ነው የሚለው፣ አትድረስ ነው የሚለው፣ አትሻገራትም ነው የሚለው፣ እንዲያትሆንም ነው የሚለው እና ይይዝለታል። ደግሞ የሚገርመው ነገር እንደሚይዝለት የምናውቀው በምንድን ነው? ባላቅ ሰምቻለሁ ስለ አንተ ዝናህን። ምኑን ነው የሰማኸው? አንተ ረገምክ ማለት በቃ ተረግሞ ይቀራል። ያ ሰው፣ ያ ምድር፣ ያ እንትን ተረግሞ ይቀራል። አንተ መረቅክ ማለት ይይዝልሃል፣ ሰምቻለሁኝ እና ሌላው እንደሚከፍለው ከፍልሃለሁ እና በዚህ መንገድ ነው እንጂ ይሄን በጦርነት አልችለውም ይሄንን ህዝብ ብሎ መልእክተኞች ላከበት። ተመልከቱ፣ በጣም የውድቀት መጽሐፍ ነው የዘኍልቍ መጽሐፍ። ብዙ አለመታዘዝ ያለበት መጽሐፍ ነው። እግዚአብሔር ህዝቡን የተወ ሁሉ የሚመስልበት መጽሐፍ ነው። የተረሱ የሚመስሉበት መጽሐፍ ነው። እዚህ ጋር አሁን የእግዚአብሔር ክንድ ይገለጣል ብሎ ማሰብ የማይሆን ነገር ነው። ግን ተመልከቱ እግዚአብሔር ምን እየሰራ እንዳለ ከዚህ በኋላ ያለውን ቁጥር 7 ጀምሮ። የሞዓብ ሽማግሌዎችና የምድያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው፣ ገንዘብ ማለት ነው፣ ሄዱ። ወደ በለዓምም መጡ። የባላቅን ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔርም እንደሚነግረኝ እመልስላችኋለሁ አላቸው ይላል። አሁን በጣም ጥንቃቄ የሚጠይቅ ክፍል ነው ይሄ ክፍል። በለዓም የእግዚአብሔር ነቢይ አይደለም። ሟርተኛ ነው፣ ረጋሚ ነው። በገንዘብ የሚንቀሳቀስ፣ በገንዘብ የሚሰራ ሰው ነው ይሄ ሰው። እነዚህም ሰዎች ገንዘብ ይዘው ነው የመጡት። ማንን እንዲረግም? መንገድ ላይ እየተጓዘ ያለውን የቃል ኪዳኑን ሕዝብ ከነአን እንዳይገቡ፣ እንዳይሻገሩ፣ መሲሁ ያንን line ይዞ መጥቶ የሰይጣንን ጭንቅላት እንዳይቀጠቅጥ፣ ራሱን ትቀጠቅጣለህ አይደለ የተባለው አይደል? ዘፍጥረት 3:15፣ ዘፍጥረት 3:15 እንዳይፈጸም ነው ይሄ ሁሉ ግብግብ፣ ይሄ ሁሉ ግርግር እንጂ አሁን እዛ ጋር ዝም ብሎ የሆኑ እስራኤላውያኖችን ግድል ማድረግ ብቻ እንደሆነ እንዳታስቡ። ያንን line ነው ይዞ የሚመጣው መሲሁ። ክብር ለእግዚአብሔር። አለዚያማ እዚህ ጋር እግዚአብሔር ጣልቃ ባይገባማ ዛሬ ስቅለትም የለም፣ ምንም ምንም እኮ የለም ነበር። እና ገንዘብ ይዘው መጡና እርገምልኝ ይላል ሲሉት፣ እሺ ዛሬ ሌሊት እዚህ እደሩ። ምን ልታረግ አንተ? እግዚአብሔር ምን እንደሚል እጠይቀዋለሁ። አሁን እግዚአብሔር ምን እንደሚል እጠይቀዋለሁ ሲል ያህዌን የእስራኤልን አምላክ የሚጠይቅ ነው የሚመስለን። No፣ አማልክቶቹን ሊጠይቅ ነው። ወደኋላ በደንብ ስንጠጋ ወይ ነገም በደንብ እንትን ስንል በደንብ clear እየሆነልን ይሄዳል ብዬ አስባለሁ። ቤታችሁም በደንብ ተመልከቱት እነዚህን ሶስት ምዕራፎች። በፍጹም ያህዌን አይደለም አሁን ሊያነጋግር የሄደው፣ አማልክቶቹን ነው ሊያነጋግር የሄደው። እና እዚህ ጠብቁኝ፣ እሱ የሚለውን እነግራችኋለሁ አለ። የሞዓብም አለቆች በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። እኔ ጋ ነው በለዓም ነው ይሄ ነገር እሱ የማይመጣበት መንገድ የለም። ይታወቃል። እና እዚህ ጠብቁኝ አላቸው። እሺ እንጠብቅሃለን አሉት። ከዛ በኋላ ቁጥር 9 እንደዚህ ይላል። እግዚአብሔርም ወደ በለዓም መጥቶ፣ የትኛው እግዚአብሔር? የእስራኤል አምላክ እግዚአብሔር። ምክንያቱም እዚህ ጋር ክንዱ መገለጥ አለበት። አያችሁ፣ ምዕራፍ 21 ላይ አሞራውያንን ሲመቱ ድል የቀናቸው እግዚአብሔር አብሯቸው ስላለ ነው። ምዕራፍ 22ም ላይ እግዚአብሔር አብሯቸው አለ። እግዚአብሔር እየተመለከተ ነው ማለት የቃል ኪዳኑ ሕዝብ፣ መንገድ ላይ እየተጓዘ ያለው ሕዝብ፣ የመሲሁ መምጫ line የሆነው ሕዝብ አንድ ረጋሚ ተነስቶ ሊረግምና ሟርተኛ ሊናገረው ሲል ዝም ካለ እግዚአብሔር ለአብርሃም የገባው promise ምንድን ነበር? የሚረግሙህን እረግማለሁ አይደለ ያለው? የሚባርክህን እባርካለሁ አይደለ? Where is God ሊባል ነው እዚህ ጋር እግዚአብሔር እጁ ካልተገለጠች። ክብር ለእግዚአብሔር ይሁን። ስለዚህ ይሄኛው አምላክ የእስራኤል አምላክ እግዚአብሔር አማልክቶቹን ሊያናግር የወጣውን በለዓምን ተገለጠለት። ተገልጦ ምን እንዳለው ተመልከቱ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱንም እርገምልኝ፣ ምናልባት እወጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል አለው። ቁጥር 12 እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። የሚገርም ነው። የተገለጠለት እግዚአብሔር የተባለው አማልክቶቹ ቢሆኑ ኖሮ አማልክቶቹ ይሄ ሕዝብ እንዲረገም ነው የሚፈልጉት። ስለዚህ የእስራኤል አምላክ እውነተኛው አምላክ እንደተገለጠለት የምናውቀው በንግግሩ ነው። ግን ስታዩት ሁለቱንም እግዚአብሔር እግዚአብሔር ነው የሚለው። እግዚአብሔር የሚለኝን ልስማ ሲል የያህዌን የእስራኤልን አምላክ ያለ ይመስላል። አይደለም፣ አማልክቶቹን ሊያናግር ነው። አማልክቶቹን ሊያናግር የሄደውን በለዓም አማልክቶቹን ገርስሶ ተገለጠለት።
አትነካም ይሄንን ህዝብ። ለምን? የተባረከ ነው። Already እባርከዋለሁ እኮ አይደለም። ድንገት ጸባያቸውን ካሻሻሉ አንድ ቀን እደርስላቸዋለሁ እኮ አይደለም። Already ባርኬዋለሁ። በጣም ነው ያስደሰተኝ። የተባረከ ህዝብ ነው። ታውቀዋለህ ይህን ህዝብ ነው። ኧረ እኔ ዝም ብዬ ነው። እና ማታውቀውን ህዝብ ዝም ብለህ ትለፈልፍ ነው የወጣው። አይ ያው ከቀናኝ ብዬ ገንዘብ እኮ ተሰጥቶኛል። እንዳትናገር አለ፣ እንዳትነካ። ዘኍልቍ ውስጥ እንዲህ አይነት እግዚአብሔር ቡዳስ ከሆነ ያለችው ታዲያ ይሄ አይደል? ቡዳስ ከሆነ አለች እኮ። እዛ ቁጥር 12 ላይ ከእነርሱ ጋር አትሂድ፣ የተባረከ ነውና ህዝቡን ምን አታደርግም አትረግምም አለው። ደነገጠ። አሁን በለዓም ገንዘቡን ሊያጣ ነው። ምክንያቱም በመርገም ምናምን በጣም ገንዘብ ሲሰራ የኖረ ሰው ነው። አሁን አከሸፈበት፣ መሀል ላይ ገባና ማለት ሌላ ህዝብ ላይ ሰርቶለታል። እዚህ ላይ እኮ ነው ያቃተው። እዚህ ላይ እኮ ነው ያቃተው። ብዙ ህዝብ ላይ ሰርቶለታል፣ ይዞለታል። አሟርቶ ገንዘብ እየወሰደ ኖሯል። አልሰራለትም። ቤቱ ድረስ የመጣ ሲሳይ፣ ቤቱ ድረስ እኮ ነው የመጣለት። ማለት ስራ ፍለጋ እኮ ወጥቶ አይደለም እኮ እሱ። ቤቱ ድረስ ነው ይሄ ሲሳይ የመጣለት። ይሄን ሲሳይ አትበላም አለው እግዚአብሔር። ትችል ይሆናል፣ experience ሊኖርህ ይችላል። ባላቅም እሱን ሰምቶ ነው የጠራ። እዚህ ህዝብ ላይ ግን አትችልም። የተባረከ ህዝብ ነው። ክብር ለእግዚአብሔር ይሁን። እኔ እንደዚህ አይነት security፣ እንደዚህ አይነት protection እንዳለኝ ሳስብ ደስ ነው ያለኝ። ክብር ለእግዚአብሔር ይሁን። እንዲህ እንደዚህ ነው እንዴ ነው ያልኩት። በቃ ለዚህ ነው እስከ ዛሬ ሳላነበው በደንብ ጠጋ ብዬ ሳላየው የቆየሁት፣ ተዋግቶኝ ነው ማለት ነው ነው ያልኩት። Amazing ማለት እንዲህ አይነት ክንድ፣ እንዲህ አይነት የእግዚአብሔር እጅ እኔ ዘኍልቍ ላይ አልጠበቅኩኝም። ዘኍልቍን ሳስብ ውድቀት ነው ትዝ የሚለኝ፣ ግን ለካ ውድቀት ውስጥ እግዚአብሔር ክንድ አለ። እግዚአብሔር ይመስገን። ሰው give up ሲያደርግ አይ በቃ እንጃ ከዚህ በኋላ ድሮ ነበር እንጂ አሁን እንኳን ሲባል አለሁ ይላል እግዚአብሔር። እንደዚህ ነው የተገለጠው እዚህ መጽሐፍ ላይ። አትነካም ይሄንን ህዝብ ብሎ አስደነገጠው። ከዛ በኋላ የተገለጠለትን አምላክ ለእነሱም ነገራቸው። የሞዓብ አለቆች ቁጥር 13፣ በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር ይሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። እያዘነ I wish ይሄንን ብር ባላጣው፣ ግን በቃ እንቅፋት ገጥሞኛል፣ አልቻልኩኝም። የሞዓብ አለቆች ተነሱ፣ ወደ ባላቅም መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት። በቃ ሄደው ሪፖርት አደረጉ። ገንዘብ ጠላ ማለት ነው፣ ጠገበ ማለት ነው። አረ ጠግቦ አይደለም፣ አረ ጠግቦ አይደለም፣ መንገድ ላይ እግዚአብሔር ተገልጦበት ነው። እና አልመጣም አለ፣ አልመጣም አለ። እንደምከፍለው ነግራችሁታል። እንደምከፍለው ነግረ ነው እምቢ አለ። ገንዘብ እኮ በጣም ነበር የሚወደው። ምነካው ምነካው? እግዚአብሔር ተገልጦ ነው፣ አስደንግጦት ነው፣ አስደንግጦት አትነካም ብሎት አታሟርትም አለው። በቃ እዚህ ህዝብ ላይ no አትችልም፣ እከለክልሃለሁ አለው። ክብር ለእግዚአብሔር ይሁን። ማለት እንደዚህ መጠበቅ ያስደስታል። አትነካም ብሎ ከለከለው እና ሄደው ሪፖርት አደረጉ። ባላቅ አልገባውም። ተዋረድ ሲለው ነው ያልኩት እኔ ከዚህ በኋላ ያለውን ታሪክ ሳነበው ተንቀሽቀሽ ሲለው አንዳንድ ጊዜ እንደዚህ ያደርግ አይደለ? እንደው በቃ ምነው አርፌ በቃ ተቀመጥኩ የሚያስብል ነገር አለ። ቆስቁሶ ሰው ሄዶ ሄዶ የሚቀምስበት እንትን አለ አይደለም? እንደሚዋረድበት ተዋረድ ሲለው ድጋሚ ላከ። ምን ነው ወይ ሌላ ጋር ቢልክ ወይ አርፎ ወይ በገገማ ዝም ብሎ በጦርነት ቢገጥም ይሻለው ነበር። ድጋሚ ከነሱ የበረቱ፣ ከበፊቶቹ ሽማግሌዎች የበረቱ ሰዎች ገንዘብም እጨምርልሃለሁ አለ። አንተ ገንዘብ ነው ችግርህ፣ እጨምራለሁ፣ በቃ የመጣ ይምጣ፣ በቃ ያለኝን እንዳለ እጨምርልሃለሁ፣ ብቻ ከዚህ ህዝብ ገላግለኝ ብሎ ላከበት። ቁጥር 15 ባላቅም ደግሞ ከፊተኞች የበዙና የከበሩ ሌሎችን አለቆች ሰደደ። የበዙ የከበሩ፣ አስቡ እንግዲህ ወይ መብዛት መክበር። ሰውየው እኮ ማን እንደተገለጠለት ስላላወቀ እኮ ነው 10 የሚልክበት እንጂ ባላቅ እኮ ስላላየ ነው እንጂ የበለዓምን አጣብቂኝ ውስጥ መግባት እንደዚህም እኮ አይደክምም ነበር። የበረቱ የበዙ ላከበትና ወደ በለዓምም መጥተህ የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና፣ money ነው፣ ክብርህን እጅግ ታላቅ አደርገዋለሁና የተናገርከውንም ሁሉ አደርግልሃለሁ ማለት በቃ አፍ ላይ የመጣውን እንኳን 100 ምናምን ብትል እሰጥሃለሁ። የተናገርከውን ሁሉ ማለት ታዲያ ሌላ ምን ትተረጉሙታላችሁ? በቃ ባቦ ሰጡኝ ራሱ ዝም ብለህ በቃ ሺህ ምናምን ሚሊዮን ምናምን ብትል እሰጥሃለሁ። ጨንቆት ነው። ከዚህ ህዝብ ብቻ ገላግለኛል። ለምን በሬ የለመለመውን ሳር አድርጎ እንደሚያጭደው ያጭደኛል፣ አይምረኝም ይሄ ህዝብ ብሎ ራሱ ተናግሯል። እና እባክህ ና እና በቃ የፈለግከውን ጠይቀኝ አደርግልሃለሁ። እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህ ና ይህን ሕዝብ እርገምልኝ አለ ብለው ነገሩት። ይሄ አሁን እባክህ የሚለው ሁለት ያለ እባክህ፣ እኔ አሁን ዝም ብዬ አሁን በዚህ ብዬ ሳስበው እጸልይልሃለሁ ሁሉ የሚል ነው የሚመስለኝ። እዚህ በቃ እንዲቀናህ ማለቱ እኮ፣ እንዲቀናህ እጸልይልሃለሁ፣ በቃ እንዲይዝልህ፣ ሟርቱ እንዲይዝልህ እና እምቢ እንዳትለኝ፣ በቃ እንዳትቀር፣ እባክህ እባክህ please ና ና እና እርገምልኝ ብሎ ላከበት። ቁጥር 18፣ በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሹ ወይም በትልቁ ቢሆን የአምላኬን የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። የአምላኬን የእግዚአብሔርን ቃል ሲል አሁን እንዳትሳሳቱ፣ በለዓም ልቡ ተነክቶ በአንድ የእስራኤልን አምላክ ያመለከ እንዳይመስላችሁ። እንኳን እዚህ ጋር እስተ መጨረሻ አላመለከም የእስራኤልን አምላክ። እንደዛ ያን ሁሉ ጉድ አይቶ፣ ይሄ አይደለም የሚገርመኝ፣ የሰው ልብ ጉደኛ መሆኑን ያየሁት ታዲያ እዚህ ላይ አይደለም እንዴ? እስቲ የትኛው ጸሐፊ ነው በለዓምን በጥሩ ሲያነሳው የምትመለከቱት? እንዳለ የገንዘብ ወዳጅ ምናምን ብለውት ነው ሲጽፉበት የምንመለከተው። አሁን በጥንቃቄ እንድታዩት ነው። የአምላኬን ቃል እተላለፍ ዘንድ ሲል የእስራኤል አምላክ የተገለጠለትን አምላክ ቃል ለመጠበቅ ልቡ እንደተዘጋጀ ምናምን እንዳይመስላችሁ። እንዲህ ብሎ ወርዶ ምንድን ነው የሚለው ቁጥር 19 ላይ? አሁንም እግዚአብሔር ደግሞ የሚናገረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። ድጋሚ ሊሞክር፣ ይህ አደገኛ ሰውዬ ነው። አሁን እግዚአብሔር የሚለውን ልስማ ሲል ያ መጀመሪያ የተገለጠለትን የእስራኤል አምላክ ያህዌን ሊያዳምጥ እኮ አይደለም። ድንገት ከያዘልኝ እስቲ፣ ምክንያቱም ብዙ ነው ይሰጣል የተባለ፣ ደግሞ ድጋሚ እስቲ ልሞክር እስቲ ሲል ማንን ሊጠራ ነው? አማልክቶቹን ሊጠራ ነው። አማልክቶቹን ሊጠራ ሲሄድ ሁሉ በሁሉ ስለሆነ፣ omnipresence ስለሆነ የእስራኤል አምላክ መሀል ገብቶ ያናግረዋል። እነዛ የት ሄደው ነው? እንቅልፋሞች አይደሉ እንደ መጽሐፍ ቅዱስ እንደሱ አይደለም የሚናገረው? እንግዲህ ተኝተው ይሆናላ። እነሱን ሊያናግር ሲሄድ ያህዌ ይመጣል። መጥቶ ምን እንዳለው ተመልከቱ። ቁጥር 20 ላይ እግዚአብሔርም ወደ በለዓም በሌሊት፣ የትኛው እግዚአብሔር? የእስራኤል አምላክ እግዚአብሔር በሌሊት መጥቶ ሰዎቹ ይጠሩህ ዘንድ መጥተው እንደሆነ ተነሳ፣ ከእነርሱም ጋር ሂድ። እግዚአብሔር mind ኡን ቀየረ ነው ያልኩት። እኔ አሁን ይህን ክፍል ሳጠና እንግዲህ have to be honest ለእናንተ ሳጠና የሚሰማኝን ስሜት፣ አትሂድ አላለም እንዴ? ወደ ቁጥር 14 ነው 15 ላይ፣ አዎ 12 ላይ አትሂድ ብሏል። እንዴ አትሂድ ካለ በኋላ የምን ሂድ ነው ነው ያልኩት። ምን ማለት ነው? እንዴት ነው ሀሳቡ የሚቀየረው እግዚአብሔር ነው ያልኩት። ግን ተቀይሮ አይደለም። ተዋረድ ሲለው አላልኳችሁ? በለዓም ተዋረድ ሲለው፣ ባላቅ ተዋረድ ሲለው እዛ ጋር ቢያቆሙ ጥሩ ነበረ። ድጋሚ ሲመጡ የከበሩና የበዙ ሰዎችን የፈለግከውንም እከፍልሃለሁ ብሎ የተላኩ ሰዎች ሲመጡ አሁንም ሊያናግር አማልክቶቹ ሊያናግር ሲሄድ እስራኤል አምላክ ተገለጠና እነዛ ሰዎች ሊጠሩህ መጥተው ከሆነ ከእነርሱ ጋር ሂድ አለና ነገር ግን ብሎ አፈረሰው። ስለ ሄድክ ምንም የሚፈጠር ነገር የለም፣ እኔ control አረግሃለሁ። አያችሁ፣ አትሂድ አለው። አሁን ባለመሄድና በመሄድ መካከል ትልቅ ልዩነት አለ። ግን ልዩነቱን የሚያጠበው ወይም አንድ የሚያደርገው ምንድን ነው? አትሂድንና ሂድ፣ ግን እኔ የምናገርህን ነው የምትናገረው ካለ already በእግዚአብሔር ቁጥጥር ውስጥ ያለ ሰውዬ ነው ይሄ ሰውዬ። ስለዚህ ስለሄደ ምንም የሚፈጠር ታሪክ የለም፣ እግዚአብሔር control ስለሚያደርግ። እና እኔ አሁን እግዚአብሔር እንዲህ ያለ ነው የሚመስለኝ እዚህ ቦታ ላይ፣ ተዋረድ ያለው አቀምሰዋለሁ፣ በቃ ትርኢት ማየት ፈልገዋል አይደለም? አሳያቸዋለሁ፣ ትርኢቱን በደንብ አድርጌ አሳያቸዋለሁ ያለ ነው የሚመስለኝ እዚህ ቦታ ላይ። እረፉ አለ፣ ተናገረ። አንተም አትሂድ፣ እረፍ፣ ይቅርብህ፣ ገንዘቡም ይቅርብህ። ይሄ ህዝብ አደገኛ ህዝብ ነው፣ እውነት ነው፣ ታይቶታል። በሬ ለመለመ ሳር እንደሚያጭድ ይሄንን ያጭደኛል፣ እውነት ነው፣ በደንብ አድርጎ ያጭደዋል። ለዚህ ህዝብ የተናገርኩትን የተስፋ ቃል ይፈጸማል፣ በደንብ አድርጎ ይፈጸማል። ምንም ኃይል አይከለክለውም ይሄንን ህዝብ። እኔ ወዳየሁለት destiny ይደርሳል። ክብር ለእግዚአብሔር ይሁን። ምንም ምንም ሊከለክለው disobedience ብቻ ነው የዚህ ህዝብ ችግር። ጣጣ የሚያመጣበት ምናምን አለመታዘዝ ነው እንጂ external power ከነሱ ውጭ ያለ ይሄ ቡዳው ችግር የለም ለዚህ ህዝብ። ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ አለው። ምን ስለሄደ ምን ሊፈጠር? እግዚአብሔር እንደሆነ ይቆጣጠረዋል። እዛም ደርሶ ህዝቡን አይቶ ሊረግም ሲል አፉ ውስጥ የሚያመጣው እግዚአብሔር ነው። ስለዚህ አላርፍ ካላችሁ ትርኢቱን አሳያለሁ አለ እግዚአብሔር። አህያ ጫነ። በአህያ ነው መጓጓዣው እንግዲህ፣ አህያውን ጫነ። ሌላም ጊዜ የሚሄድባት አህያ ናት። ተነስቶ እየሄደ አጃቢዎችም አሉት፣ የተላኩትም ሽማግሌዎች አብረው እየሄዱ እያሉ መንገድ ላይ እግዚአብሔር ትርኢት ጀመረ። አህያዋ እንዲህ እየሄደች የተመዘዘ ሰይፍ የያዘ መልአክ ታያለች። ሲሆን ሲሆን አሁን አህያ ነው ማየት ያለበት ሰው ነው? ለመልአክ የሚጠጋው ሰው ነው እንጂ አህያ ነው እንዴ? ምንድን ነው እግዚአብሔር እየሰራ ያለው ነው ያልኩት። አሁን እኔ እዚህ ቦታ ላይ በለዓምን ምን እያደረገው እንደ ታውቃላችሁ? እያዘጋጀው ነው። እኔም አፍ ውስጥ የማመጣውን ቃል ብቻ ነው የምትናገረው ስልህ አሁን ከዚህ ስትነሳ እኔ ምን ቸገረኝ፣ እኔ ልድረስና አፌ ውስጥ ሊያመጣ ሲል ዞር በል ብዬ የራሴን እናገራለሁ ብሎ ምናልባት ሰውየው ሊያስብ ይችላል። ስለዚህ የእስራኤል አምላክ ይሄ እያናገረው ያለ እየተገለጠ ያለው የእስራኤል አምላክ ምን አይነት አምላክ እንደሆነ ትንሽ ማየት ስላለበት መልአኩ ፊት ለፊት ሲመጣባት ድንግጥ ብላ ሸሽታ በዚህ ትሄዳለች። አልገባውም በለዓም፣ ምን ነካች አህያ ደግሞ አላማረችኝም ዛሬ ተንቀሽቅሻብኛለች። በሁለተኛው ሲገለጥላት እንዲህ ብላ ደግሞ ልትጥለው ነበር። አጣበቀችው ከግንብ ጋር ራሱ። እንዲህ አንቺ አፈር የበላሽ፣ እንዲህ አፈር የበላሽ የለም እና ስታጣብቀው እየገረፈ እንትን ይመታል፣ እንትን ይበሳጫል። በሶስተኛው መልአኩ ሰይፍ ይዞ እንዴት ይገለጣል? ወደዚህም የማይባልበት ወደዚህም የማይባልበት ወደፊትም የማይኬድበት ቦታ ሲገለጥ ቁጭ እንደያዘችው ቁጭ አለች። ሰውየውን እንደያዘችው ቁጭ አለች። አርጋ እኮ አታውቅም። ምንድን ነው እየሆነ ያለው? እያዘጋጀው ነው እግዚአብሔር ሰውየውን። Take care፣ እያናገርኩ ያለሁት አምላክ ምን አይነት አምላክ እንደሆነ በደንብ ማወቅ አለብህ። ሄደህ እዛ እረግማለሁ ብትል አትችልም ብሎ እያዘጋጀው ነው። ከዛ በኋላ አህያዋ ማናገር ጀመረ። ምን ሆነሻል አላት። ምኑ አለችው። እንዲህ የምትሆኙ ይታወቅሻል፣ ግን እንዲህ የምትርገበገቢውና መጨረሻ ብለሽ ብለሽ እኔን የሚያክል የተከበረ ሰው እዚህ መጣል ነበረብሽ ሲላት፣ ከዚህ በፊት ሆኜብህ አውቃለሁ እንደዚህ አለችው። እኔ የገረመኝ ይህን ያህል ማውራት ነበረበት ከአህያ ጋር? ከዚህ በፊት እንዲህ ሆኜብህ አውቃለሁ፣ የገረመኝ እሱ አይደለም እንዲህ አላት። እሱ እንዲህ እኔ እኮ ዛሬ አዲስ ጸባይ ማምጣትሽ እኮ ነው የገረመኝ። ምንድን ነው ለመሆኑ ወይኔ እገልሽ ነበር ምናምን ሲል አሁን መልአኩ ለእሱ መገለጥ ጀመረ። ከቁጥር 31 በኋላ ስትመለከቱ አሁን መልአኩ ለበለዓም መገለጥ ጀመረ፣ እሱ ማዋራት ጀመረ። ማለት እገልሽ ነበረ ሲላት እኔም እገልህ ነበር አለው። እሷ ያየችውን እንኳን አንተ ማየት አልቻልክም። አሁን አንተ international ረጋሚ፣ ሁሉን የምታይ ሁሉን የምታቅ ምናምን ተደርገህ ነው አደለ እየበላህ ያለው፣ ሁሉን አታቅም። አህያ እንኳን የሚያየውን አንተ ማየት ተስኖሃል። አንተን አሁን international ረጋሚ እያለው ነው እግዚአብሔር። አያለው ትላለህ፣ ይታየኛል ትላለህ። ምን ይታየሃል? አታይም አለ። አህያ ያየውን እንኳንም አታይ። ቁጥር 31 እግዚአብሔርም የበለዓምን ዓይኖች ከፈተ። አሁን ተከፈተለት። ከአህያ ጋር ጭቅጭቁን ተውና አሁን ላዋራህ አለው። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። አየው የእግዚአብሔርን መልአክ። አሁን እዚህ ጋር ምናልባት አንዳንድ ሰዎች የእግዚአብሔርን መልአክ አይቶ ቆመ፣ የተመዘዘ ሰይፍ ይዞ ስለነበረ አየ፣ ሰገደ፣ በግንባሩ ወደቀ ሲባል ለመላእክት ስግደት ይገባል ለማለት ይህን ጥቅስ አንዳንዶች ሊጠቅሱት ይችሉ ይሆናል። በደንብ ይዩት ግን ክፍሉን። እዚህ ጋር የተገለጠው መልአክ የነ ሚካኤል የነ ገብርኤል አይነት መልአክ አይደለም። አሁን አማርኛችንን ስታዩት የእግዚአብሔር መልአክ ነው የሚለው። ሌሎች version ኦችን የእንግሊዝኛውን እንኳን ብትመለከቱት an angel of the Lord እና the angel of the Lord ሲል ልዩነት አለው። An angel of the Lord ማለት የነ ሚካኤል አይነት የነ ገብርኤል አይነት መልአክ angel ነው። The angel of the Lord ሲል ግን ራሱ እግዚአብሔር ነበር የሚገለጠው። እሱ እግዚአብሔር መሆኑን የምናውቀው በምንድን ነው? ልክ ያኔ መጀመሪያ ከሀገሩ ሳይነሳ እኔ ባፍህ የማኖረውን ብቻ ነው የምትናገረው አላለውም እግዚአብሔር? ይሄ ተገለጠለት የተባለው the angel of the Lord ም exactly ያንን ቃል ደገመለት። እኔ ባፍህ የማስቀምጠውን ነው እንጂ የምትናገረው ከራስህ ምን አታረግም አትናገርም አለው። ስለዚህ እግዚአብሔር በመላእክት አይነት መልክ በዛን ዘመን ምን ያደርግ ነበረ? ይገለጥ ነበረ። ለሱ ስለሆነ ነው የሰገደ። ስግደቱንም አልቀበልም ያላለው ለምንድን ነው? The angel of the Lord ስለሆነ ነው እንጂ የሚካኤልና የገብርኤል አይነቱማ ተነሳ አላለውም እንደ ዮሐንስ ራእይ ላይ ለምንድን ነው ታዲያ ተነሳ ያለው? እኔም እንዳንተ ሰው ነኝ፣ ካንተ ከዚህ መጽሐፍ ከሚጠብቁት ጋር ለእግዚአብሔር የምሰግድ መልአክ ነኝ ብሎ አይደለም የከለከለው? እና እዛ ጋር የከለከለ መልአክ እዚህ ጋር ሲሰገድ ዝም አለ ካልን ልንሳሳት ነው ማለት ነው። Anyway አናገረው እና ይሄ የእግዚአብሔር መልአክ ቁጥር 34 ላይ ብትመለከቱ በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምክ አላወቅኩም። እንግዲህም አሁን አትወድ እንደሆነ እመለሳለሁ አለው። አይ አትመለስ አለው።
የእግዚአብሔርን መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምናገርህን ቃል ብቻ ትናገራለህ አለው። አያችሁ፣ ያ መጀመሪያ የተገለጠለት እግዚአብሔር ነው። ልክ በ angel መልክ ተገልጦ ሲያናግረው የምንመለከተው። ስለዚህ እሱን ነው የምትናገረው አለው። እሺ፣ ባላቅም በለዓም እንደመጣ በሰማ ጊዜ አሁን ደረሱ። ባላቅ በጣም በጉጉት እየጠበቀው ነው። እንደው በሁለተኛው ካልመጣ ይሄ ሰውዬ እኔ ራሴ ረግመዋለሁ ሳይል አይቀርም። አንዴ ላኩበት ቀረ፣ ሁለተኛ ከቀረ በቃ እኔ ራሴ አልለቀውም በቃ ይሄን ሰውዬ ብሎ በጣም በሽቆ እየጠበቀ እያለ መጣ። የተላኩት መጣላችሁ መጣ፣ ያው ከኋላ እየመጣ ነው። አይታይም እንደ አህያ ላይ ተቀምጦ እየመጣ መጣ። አዎ፣ ልክ ሲያየው ምን ይላል? እንኳን ደህና መጣ ጎሽ ምናምን እኮ አይደለም ያለው። ንጉሥ ስለሆነ አለች የሆነች ትምክት አለች። መምጫው ሰዓት ግን አሁን ነው አለ። አሁን ነበር የላኩብህ፣ ለምን በመጀመሪያው አልመጣህም? ወይ በመጀመሪያው ሁለተኛውንም እንዴት ሆኜ እንደደረስኩ እኔ ነኝ የማውቀው። ያልተነካ ግልግል ያውቃል። አንተ ምን አለብህ? አንተ ምን አለብህ? እኔ አማልክቶቼን ላናግር ስል ሌላ አምላክ ነው እየተገለጠ የሚያናግረኝ። አህያ ልደበድብ ስል ሌላ አምላክ ነው የሚገለጠው። ሁለቴ ሶስቴ እያስጠነቀቀኝ እኮ ነው እዚህ የደረስኩት። ይኸው ትንፍ ከራስህ ትናገራትና ከዚህ በፊት ያናግር የነበረውን የሟርት መንፈስ ምናምን እጠቀማለሁ ትልና እንዳለ shut down አረጋቸው። በቃ እነዛን አማልክቶቼን የሚያናግሩኝን በቃ ዝም ዝም አሉ። በቃ እና አሁን ነው ወይ የሚመጣው? አሁንም እኔ ሆኜ ነው የደረስኩት። ምንድን ነው የምትለው? አሁን እሺ ወደ እንትኑ እንግባ። ተው አሁን በቃ እሱን ተውና ወደ ትርኢቱ እንግባ። ምንድን ነው የምትፈልገው አለ። በቃ አሳይሃለሁ፣ ይኸውልህ ህዝብ ሰፍሮልሃል እዚህ አለው። ፈርቷል ሰውየው፣ ባላቅ ፈርቷል፣ ሰፍሯል። ሜዳውን ተቆጣጥሮ እንዳለ ሰፍሮልሃል እና ፈራሁት አለ። ፈራኸው? አዎ። እና ምን እንዳረግልህ ነው? በቃ እንዲህ ተራራ ላይ ወስጄ አሳይሃለሁ። ልክ ስታያቸው በቃ እርግጠኛ ነኝ አማልክቶችህ ያናግሩ። ወይ አማልክቶችህ ዝም እንዳሉ አላወክ። እኔ እንደው መቼም ገንዘብ ስለምወድ ድጋሚ ልሞክር እንጂ እኮ ነው። ይሞክራል እኮ ገና። ይሄ አደገኛ ሰውዬ ነው። ድጋሚ ይሞክራል ገና። እንደዚህ አስጠንቅቆት እኔ አፍ ላይ የማደርገውን ነው የምትናገረው ብሎት ደጋግሞ ነግሮት ሰይፍ የተመዘዘ አሰግዶት ምን ብሎት ነግሬሃለሁ፣ take care ያቺ እኔ የምልህን ነው ብሎት ባላቅ ጋር ሲደርስ እመዝንልሃለሁ፣ እሰጥሃለሁ ያለውን ገንዘብ ምናምን ምናምን ሲያወራለት who knows ድጋሚ እሞክራለሁ አለ። እሺ አሳየኝ አለው። እሺ አለ። ምዕራፍ 22 ቁጥር 1 ላይ ልገባ ነው። ምዕራፍ 23 ቁጥር 1፣ በለዓምም ባላቅን ሰባት መሠዊያ በዚህ ስራልኝ፣ ሰባትም ወይፈን ሰባትም አውራ በግ በዚህ አዘጋጅልኝ አለው። እንግዲህ አሁን መስዋዕት ምናምን የሚለው እኮ ለእስራኤል አምላክ አይደለም። እሱ ከእስራኤል አምላክ ጋር ምን ግንኙነት ነበረውና ለአማልክቶቹ እኮ ነው እንደገና አሁን ይሄ መስዋዕት አዘጋጅልኝ የሚል። ከዛስ የታረዱት እንስሳቶች ኦርጋን አላቸው፣ የሰውነት ክፍል። ጉበቱን ይዞ ሄዶ እኮ ተደብቆ ሊያነብ እኮ ነው። ይሄ እኮ ደመኛ ሞራ ገላጭ ነው። እና አሁን መስዋዕት እንደዚህ ምናምን ሲል ለያህዌ እንዳይመስላችሁ። No, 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 no፣ የት ያውቀውና ያህዌ። እንደዛም አስጠንቅቆት እንደገና ሊሞክር ነው። እንግዲህ አሁን ተመልከቱ። እና መስዋዕት አዘጋጅልኝ እና እናንተ እዚህ ቆዩ እኔ ላንብብ የሚለው ነገር አለው ሰውዬው። ያው እንግዲህ የተባለውን ነው የሚያደርገው አይደለም። የፈራ ሰው አይጥም ማምጣ ቢባል ያመጣል። እንትን ማምጣ ምንም የማይሄድለት ነገር አለ። እንደዚህ የሚጠነቁልና ይሄ እኮ አዋቂ ነኝ የሚል እኮ ብዙ ነገር ነው የሚሄድለትና አዘጋጅልኝ አለው። እሺ። ባላቅ በበለዓምና በመሰዊያው አንድ ወይፈንና አንድ አውራ በግ አሳረጉ። ቁጥር 3፣ በለዓምም ባላቅን በመስዋዕት ዘንድ ቆይ፣ እኔም እሄዳለሁ፣ ምናልባት እግዚአብሔር ሊገናኘኝ ይመጣል። እግዚአብሔር ሲል የእስራኤልን አምላክ አይደለም፣ ያ አማልክቶቹን። ምናልባት አለ። አያችሁ፣ ምናልባት ያም ሰውዬ ሲልክበት ምንድን ነው? ምናልባት እንደው መታቸው እንደሆነ እነዚህን ሰዎች ሲጠይቅልኝ ነው ያለው። እና ምናልባት እግዚአብሔር ሊገናኘኝ ይመጣል፣ እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታም ሄደ። አንድ ነገር የተስማሙት ባላቅና በለዓም ምንድን ነው? ከራሴ አልናገርም፣ እግዚአብሔር ባፌ ላይ የሚያመጣውን ነው የምናገረው። በኋላ ከምንጣላ አሁን እንስማማ ብሎ አስጠንቅቆታል። ደስ ቢለው ነገር ምንድን ነው የምታወራው? ድሮስ ከራስህ ታወራለህ እንዴ? እግዚአብሔር አይደለ እንዴ? እግዚአብሔር አማልክቶች አይደለ እንደሚያናግሩህ? ምን ታስፈራራኛለህ? አይ ብቻ በኋላ ከምንጣላ ካሁኑ እንስማማ። ልክ ስናገር ለምን እንዳትለኝ እግዚአብሔር አፌ ላይ የሚያመጣውን ነው የምናገር። ምክንያቱም አስጠንቅቆታል። እንደዛ ተባብለው ስለነበረ እሺ ጠብቀን። እግዚአብሔርም ቁጥር 4 ወደዛ ጉብታ ሄደ። እግዚአብሔርም ከበለዓም ጋር ተገናኘ። ይሄ ያህዌ የእስራኤል አምላክ ማለት ነው። እርሱም ሰባት መሰዊያዎች አዘጋጀው፣ በየመሰዊያው ላይ አንድ ወይፈንና አንድ አውራ በግ አሳረጉ አለው። ቁጥር 5፣ እግዚአብሔርም ቃልን በበለዓም አፍ አደረጎ ወደ ባላቅ ተመለስ እንዲህም በል አለው።
ወደ እርሱም ተመለሰ። እነሆም እርሱና የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። ምሳሌውንም ይመስል ጀመር፣ እንዲህም አለ። አሁን completely በቁጥጥር ውስጥ ገባ። አያችሁ፣ አሳይቶታል ህዝቡን። ሰፍሮ የተቀመጠ ህዝብ ምንም እኮ ይኸው ይዋጣልናል እኮ አላሉ። መንገድ ላይ እየተጓዙ ነው ያሉት። ሞዓብ ሜዳ ላይ ሰፍረዋል። That's it። ነገ ደግሞ እግዚአብሔር ተንቀሳቀሱ ሲላቸው ተንቀሳቅሶ መጓዝ ነው እንጂ ሌላ ምንም እስቲ እንፈታተሽ፣ እንትን ተራራ ላይ ይዋጣልን ምንም ያሉት ነገር የለም። ዝም ብለው ተቀምጠው ደነገጠ ሰውዬ። የእግዚአብሔር ህዝብ እንዲህ ነው። ክብር ለእግዚአብሔር ይሁን። ዝም ብሎ ተቀምጦ ያስፈራል። የእግዚአብሔር ህዝብ ዝም ብሎ እኮ ተቀምጦ ነው። እዛ እግዚአብሔር አይኑን ከፈተለት፣ የዚህን ሰውዬ አፉን ከፈተለት፣ ምሳሌውን ይመስል ጀመር ይላል። ተመልከቱ ምን እንደሚያወራ ይሄ ሟርተኛ፣ ይሄ አስማተኛ። እግዚአብሔር ሲቆጣጠረው ስለ እግዚአብሔር ሕዝብ ያሳየውን፣ እግዚአብሔር ያሳየውን ምን እንደሚል ተመልከቱ። ባላቅ ተራራ ላይ አውጥቶ ያሳየዋል። መስዋዕቱን እንትን አዘጋጅቶ ይሄ ጉበቱ ምናምን ገልጦ ሲያሳይ እግዚአብሔር ጣልቃ ይገባና ተው ይሄን ጉበትን ያሳይሃለሁ ይልና አይኑን ይከፍትና፣ ስለዚህ እኔ እኮ በአንድ በኩል በለዓም ሳንዱች ሆኗል። ሰውየውም ያሳየዋል፣ እግዚአብሔርም ያሳየዋል። ስለዚህ ህዝብ ማለት ነው። አየኸው ይሄን ህዝብ? አዎ ብዙ ነው፣ እባክህ ብዙ ነው ትላለህ እንዴ? በጣም ብዙ ነው እንጂ ሊጨርሰኝ እኮ ነው። ሰውየው ያሳየውን ይተውና እግዚአብሔር ያሳየውን ሲናገር ምን ይላል? ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች፣ ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ትልቅ። በጣም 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 ነው የገረመኝ። አዎ አንተ ላከኝ፣ እርገመው ይሄንን ህዝብ አልከኝ፣ አስጠራኸኝ ከሩቅ ዝናዬን ሰምተህ እሺ ብዬ መጣሁኝ። ሳየው ግን ይህንን ህዝብ ምን እንደሚታየኝ ታውቃለህ? እግዚአብሔር አልረገመው። እግዚአብሔር ካልረገመው እንዴት እችላለሁኝ? እግዚአብሔርስ ያልተጣላውን እንዴት እጣላለሁ? እግዚአብሔር ይመስገን። የገረመኝ ይሄ ሁሉ ትርኢት ሲካሄድ ሙሴ የት አለ? የለም፣ የለም። In a sense active ሆኖ አታዩትም። እዚህ ትርኢት ውስጥ በህይወት አለ። አሮን ሞቷል። ከሁለት ምዕራፍ በፊት ምናምን እግዚአብሔር አሮንን ገሎታል። በእሱ ፋንታ ልጁ ራሱ የክህነት ስራ ቀጥሏል። ሙሴም እንደሚሞት ተነግሮታል። ምክንያቱም በዛ በውሃው ቦታ አልቀደስከኝም ብሎ እግዚአብሔር ነግሮታል። አትሻገርም፣ አትገባም፣ ግን አልሞተም፣ በህይወት አለ። እዚህ ሰዓት ላይ አለ፣ ግን active አይደለም። የእስራኤል ህዝብ ራሱ ምን እየተካሄደበት እንዳለ እንኳን አያውቅም። ይሄ ሁሉ ህዝቡም አያውቅም፣ ሙሴም አያውቅም። እግዚአብሔር ግን ህዝቡን ይጠብቃል። ግርም ምን ያለኝ ማለት እንዴ እንደዚህም አይነት እግዚአብሔር አለ ነው ያልኩት። እኔ ባይገባኝም እግዚአብሔር በስራ ላይ ነው። ባያማክረኝም እግዚአብሔር በስራ ላይ ነው። የተወኝ ቢመስለኝም እግዚአብሔር በስራ ላይ ነው። ይሄን lesson ነው ያገኘሁት። በቃ እኔ አሁን ይሄን ሳጠና እና so what ነው አይደለ? ዞሮ ዞሮ መጽሐፍ ቅዱስን አጥንተን አጥንተን አውጥተን አውርደን ምን ምን so what ነው ጥያቄው። So what ስል አንተ ባይገባህም እኔ በስራ ላይ ነኝ ነው ያለኝ እግዚአብሔር። እንዴ የ security ጥያቄ እኮ በጣም serious ጥያቄ ነው። ለዛ እኮ ነው አብርሃም እኮ ውጣ ሲባል እንዴ ማን ሊጠብቀኝ ብሎ እኮ አይደለም። እሱ ሳይናገር አንዱ የሰው ልጅ የሚያስፈራው ጥበቃ security protection እንደሆነ ስላወቀ እግዚአብሔር አብርሃም ሳይጠይቅ ነው እግዚአብሔር የተናገረው። የሚረግሙህን እኔ ረግማቸዋለሁ። ለምን ያስፈራላ? እንዴ ክው ክው ብሎ ሰው ሀገር ሲገባ ይድፋ ቢሉትስ፣ አትሻገርም ቢሉትስ፣ ዘር ይጥፋ ቢሉትስ፣ የሆነ ነገር ምናምን ቢሉትስ፣ ሰው ሀገር ነው፣ የማያውቀው ሀገር ነው እየሄደ ያለው። ስለዚህ የ protection ጉዳይ አሳሳቢ እንደሆነ የሚያውቅ እግዚአብሔር አስቀድሞ promise ገባለት። ያን promise ለመጠበቅ ነው የአብርሃምን ዘር እኮ ነው protect እያደረገ ያለው እግዚአብሔር። ሌላ ምን ገባህ በሉኝ። እርግማን የማይሰራ ቢሆን ኖሮ እግዚአብሔር ጣልቃ አይገባም። አያችሁ፣ ደግሞ በለዓም ይል ነበረ። አላለም እንዴ? እግዚአብሔር ጉዳዩን seriously ወስዶት መጥቶ እንደዚህ ጣልቃ ከገባ ለምንድን ነው እኛ የምንዘናጋው? እርግማን ስለሚሰራ ነው እግዚአብሔር እዚህ ጋር action የወሰደው። ክብር ለእግዚአብሔር ይሁን። አትችልም ብሎ የከለከለው ስለሚሰራ ነው። ጠላት ያለው ህዝብ ነው ይሄ ህዝብ። ይሄ መንገድ ላይ እየተጓዘ ከግብፅ የወጣ ህዝብ ጠላት ያለው ህዝብ ነው።
ምን አድርጎት ነው? እስቲ ምንድን ነው ጠላትነቱ? ጠላትነቱማ ዘፍጥረት 3 ላይ ነው የተጀመረው። አያችሁ፣ በአጋንንቶች፣ በሰይጣን፣ በአጋንንቶችና በእግዚአብሔር መካከል የተፈጠረው ግጭትና እርግማን ነው። እንግዲህ እዛ ልክ አዳም ሲስት እኮ አዳም አልተረገመም፣ ሔዋን አልተረገመችም። እባብ ግን ተረግሟል። እዛው ቦታ ላይ ነው የተረገመው። ሰው አልተረገመም። እዛ ጋር ምድር ተረግማለች። Of course ግን ማን የተረገመው? እባቡ ነው የተረገመው። ይሄ እርግማን ደግሞ በአንተና በዘርህ መካከል ሁሉ ይቀጥላል። በሴቷ ዘር መካከል፣ በአንተም ዘር። የአንተ ዘር ማለት እባብ እባብ እየወለደ አይደለም። እባቡ ክፉ አጋንንት ነው። አጋንንት ሰው ልጆችን control እያደረገ እነሱ የተቆጣጠራቸው፣ እሱ የተቆጣጠራቸው እግዚአብሔር ከተቆጣጠራቸው ጋር fight እየተደረገ እስከ መሲሁ መምጣት ድረስ የሚቀጥል፣ ምን መምጣት፣ እስከ ድጋሚ መምጣቱ ድረስ ይቀጥላል ይሄ fight። እና አንዳንዴ እግዚአብሔር seriously የወሰደውን ነገር በህዝቡ ላይ፣ እግዚአብሔር በመረጠው ህዝብ ላይ እንዲህ አይነት ሟርት፣ እንዲህ አይነት አስማት፣ እንዲህ አይነት ውጊያ፣ ጦርነት እንዳለ እግዚአብሔር አውቆ fight አረጋለሁ እያለ እኛ ልጆቹ ምንም አይነካኝም ምናምን ብንል no፣ እንደሱ አይደለም። እግዚአብሔር እየተዋጋ ያለ አምላክ ነው። እየሰራ ያለ አምላክ ነው። እንዴት ነው የሚዋጋው? ልጆቹ ሲነኩ፣ የቃል ኪዳኑ ህዝብ ሲነካ እግዚአብሔር ይነሳል። ይሄን እንዲህ አይነት እግዚአብሔር ነው ያየሁት እዚህ ጋር። እግዚአብሔር ያልተጣላውን እንዴት አድርጌ እጣላለሁ እኔ? ቁጥር 9፣ በአምቦች ራስ ላይ ሆኜ አየዋለሁ። ተመልከቱ፣ አንተ ከሌላ angle አሳየኸኝ ይህንን ህዝብ፣ የእነሱ አምላክ ደግሞ ከሌላ angle አሳየኛል። በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ህዝብ ነው። እግዚአብሔር ይመስገን። አይደባለቅም አለ። አያችሁ፣ ይሄ ነው peculiar nation ማለት ይሄ ነው። ድብልቅልቅ አይልም። አሁን አንተ ከዚህ በፊት ዝናዬን ሰምተሃል። እኔ ተጠርቼ ስሄድ ልክ ገንዘብ ሲሰጠኝ ሳሟርት ይይዝልኛል፣ ሳሟርት ይይዝልኛል፣ አስማት እንትን ሳደርግ ይይዝልኛል፣ ጉበቱን ሳነብ ወዲያው ከች ብለው አማልክቶች ይነግሩኛል፣ እናገራለሁ፣ ይሆናል፣ ገንዘቤን ላፍ አድርጌ እሄዳለሁኝ። ይሄ ህዝብ ከሌላው ህዝብ ጋር አብሮ አይቆጠርም፣ አይደመርም፣ ordinary ህዝብ አይደለም። ከኪሱ አውጥቶ ነው የሚያወራው። እግዚአብሔር አፍ ላይ የማደርገውን ነው የምትናገረው ብሎታል። ምንድን ነው ይሄ የሚያሳየው? ብዙ ውድቀት ባለበት ታሪክ ውስጥ፣ በእንደዚህ አይነት መጽሐፍ ውስጥ እግዚአብሔር ግን ስለ ህዝቡ በልቡ ያለው ይሄ ነበር። እግዚአብሔር ስለ ህዝቡ ምን ያስባል? በለዓም የሚተፋትን፣ በለዓም ካፉ የሚተፋትን ሁሉ እግዚአብሔር ስለ ህዝቡ ያስባል። ክብር ለእግዚአብሔር ይሁን። እና አንዳንድ ጊዜ እኛ ዘንድ እንኳን የሌለ መረዳት መናፍስቶች ዘንድ ስለኛ አለ። አያችሁ፣ ስለኛ እኛ ይህን ብዬ ነው እኮ እንደው ምንም አይ እንደዛ ብዬ ነው ስንል ብነግረው እኮ አሁን እኮ መልሶ ይጨርሰኛል እንጂ አልነግረውም እንጂ እያሉ ሁሉ አንዳንድ ጊዜ የሚይዙት መረጃ ሳይኖር አይቀርም። ብነግረው ዶግ አመድ ነው የሚያደርገኝ ተነስቶ። ስለዚህ እንደ ቆዘመ ይቅር ብለው ይተውናል መሰለኝ አንዳንድ ጊዜ እንጂ ይሄ አስማተኛው ስለ እስራኤል እንደዚህ ሲናገር ይሄ ለብቻው የወጣ ህዝብ ነው፣ አይደባለቅም። ክብር ለእግዚአብሔር ይሁን። ብቻውን የሚቀመጥ ህዝብ ነው። በአሕዛብ መካከል አይቆጠርም አለ። አሕዛብ ሌላ፣ የቃል ኪዳን ህዝብ ሌላ አለ። አሕዛብ ላይ ይዞልኛል ይሄ ሟርት፣ እዚህ ህዝብ ላይ አልቻልኩትም። ለምን? ከአሕዛብ ጋር አይደባለቅም፣ አይቆጠርም። ቁጥር 10፣ የያዕቆብን ትቢያ ማን ይቆጥራል? ማንም ነው መልሱ። ማንም። ኧረ የማይሆን የማይታሰብ ነገር ነው ነው መልሱ። የእስራኤልስ እርቦ ማን ይቆጥራል አለና የባሰ ቁጥር 10 መጨረሻ ላይ የተናገረው ደግሞ ገረመኝ። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን። ምን ማለት ነው? የዚህን ህዝብ ኑሮውን አይደለም ሞቱን እመኘዋለሁ ብሎ ቁጭ አለ። ኑሮውን ትላለህ አንተ፣ ሞቱን ብሳል አላገኘውም። ደግሞም ሰውየው እውነትም ታይቶት ነው መሰለኝ ሞቱን እንኳን አላገኘውም የእስራኤልን። ለምን ብትሉ ምዕራፍ 31 ቁጥር 8 ላይ፣ ቁጥር 16 ላይ፣ ምዕራፍ 31 ሄዳችሁ ስትመለከቱ እግዚአብሔር አምስቱን የሚዲያም ነገስታት ግደሉ ሲል ለእስራኤላውያን በስድስተኛነት የተገደለው በለዓም ነው። ለምን? ጥሩ በተናገረ? No, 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 no። ምዕራፍ 25 ላይ የሚዲያምን ሴቶች አቀናብሮ አዘጋጅቶ በምንዝርና የእስራኤል ልጆች እንዲወድቁ ያቀናበረ እሱ ስለነበረ እግዚአብሔር እሱን ለመበቀል ብሎ ምን አደረገ? ግደሉት አላቸው። ታዲያ ይሄንን ምኞት ቢመኝ ይሄ ሰውዬ ይፈረድበታል? የዚህን ህዝብ አለ ይሄ ተዘልሎ የተቀመጠ ህዝብ፣ አሁን ሞዓብ ሜዳ ላይ እግዚአብሔር ዓይኔን ከፍቶ የሚያሳየኝን ህዝብ አለ። ጉዞውን አይደለም፣ ይሄ እግዚአብሔር የሚሰጠውን ዕድሜ በምድር ላይ የሚኖረውን አይደለም፣ ሞቱን እመኘዋለሁ፣ አላገኘውም አለ። ክብር ለእግዚአብሔር ይሁን። ሞታችን አይገኝም። አይደለም ኑሯችን፣ አይደለም መባረካችን፣ አይደለም መውጣት መግባታችን፣ ሞታችን አይገኝም። እንዴት እንደተደሰትኩ አትጠይቁኝ። እኔ ይህን ክፍል ማታ ላይ ነበር ማጠናውና በቃ ደግሞ እንዳረብሻቸው ደግሞ ተኝተዋል እዛ ጋር እና ምን ጉድ ነው ነው ያልኩት። በቃ ሞቱን አለ፣ ሞቱን፣ የዚህን ህዝብ ሞቱን አስማተኛ እንዲህ ይበል ተቆጣጥሮት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ተቆጣጥሮት ሞቱን እመኘዋለሁ አለ። ቁጥር 11፣ ባላቅም በለዓምን ያደረክብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁ፣ እነሆም ፈጽመህ ባረካቸው አለው። እርሱም መልሶ በውኑ እግዚአብሔር ባፌ ያደረገውን እናገር ዘንድ አልጠነቀቅምን? አንተ ምን አለብህ? አንተ ምን አለብህ? አንተ ምን አለብህ? እኔ እኮ እንዴት ሳንድዊች እንደሆንኩ እኮ አላየህም። አንተ ከዚህ እርገምልኝ ትላለህ፣ እሱ ከዚህ መርቅልኝ ይለኛል። ምን ልሁን? እግዚአብሔር አሸናፊ ተዋጊ ነው። ክብር ለእግዚአብሔር ይሁን። አልጠነቀቅምን? መጀመሪያ ስንገናኝ አንተ ለነገሩ በደንብ አሰማም፣ ችግር አለብህ። ምክንያቱም አንተ መስማት የምትፈልገውን እንድልልህ ነው እንጂ የምትፈልገው መጀመሪያም ስንገናኝ አስጠንቅቄሃለሁ። ምንድን ነበር ያልከኝ ልጄ? እኔ ረስቼዋለሁ። ወይ ጉድ! እሱ ባፌ ላይ የሚያስቀምጠውን እናገራለሁ። ታዲያ እሱ ስትል እኮ ነው የመሰለኝ እኮ ይሄ ባለፈው እኮ ገንዘብ በገንዘብ ያደረገህን እኮ እንትን መስሎኛል። No፣ ሌላ መጥቷል። ክብር ለእግዚአብሔር ይሁን። ሌላ እኮ እየተቆጣጠረኝ ነው አለ። God is in control። ክብር ለእግዚአብሔር ይሁን። አዎ፣ የመጨረሻ ስልጣን የእግዚአብሔር ነው። አያችሁ፣ ባላቅ ገንዘብ ስላለው በበለዓም አድርጎ ህዝቡ ላይ ሟርት ማድረግ አልቻለም። የ power መጨረሻ ገንዘብ አይደለም፣ እግዚአብሔር። Experience ም አይደለም። ስንቴ አሟርቷል፣ አሁን ግን አልቻለም። ለምን? ስልጣን የእግዚአብሔር ስለሆነ። ክብር ለእግዚአብሔር። አልችልም አለ። በቃ ከለከለ እግዚአብሔር። No አለ። በቃ no፣ ሌላ ህዝብ ላይ አድርገህ ሊሆን ይችላል፣ ህዝቤ ላይ አትችልም አለ። እና ምን አረኩ? እርገምልኝ ስትባል አንተ መመረቅና መርገም ተምታታብህ እንዴ? ለመረቀ እሰጣለሁ ብያለሁ እንዴ? እኔ እኮ ለረገመ ነው እኮ እሰጣለሁ ያልኩት። ኦ ይሄ ሰውዬ ምን አይነት ሰውዬ ነው? ምን አይነት ነገር ውስጥ ነው የገባው? እኔ አንዴ በአህያ አንዴ በምን አናግሮ ስንት እንዳስጠነቀቀኝ አላወቀም እሱ። እኔ መሞከሩን እኮ ሞክሬ ያለሁኝ እኮ ጉበቴን እኮ ይዤ ሄጃለሁ። ልክ ላነብ ስል ይመጣና ያናገረኛል። እሱ ከዚህ ያሳየኛል፣ ያኛው ከዛ ያሳየኛል። የዚህን እናገራለሁ ስል የዚህን ተናግሬ አርፈዋለሁ። ክብር ለእግዚአብሔር ይሁን። ሀሳቡ ይቀጥላል። እግዚአብሔር ነገም እንግዲህ ጊዜ ይሰጠናል፣ ከነገ ወዲያም ጊዜ ይሰጠናል። በቃ እነ በለዓም ሰፈር እናሳልፋለን። እንግዲህ ኢየሱስ ጌታ ነው። እግዚአብሔር አሸናፊ ተዋጊ ነው። አዎ፣ ይህን እያሰብን እናድራለን። እንጸልይና ጌታን አመስግነን ሃሌሉያ። ደስ እንዳላችሁ አመስግኑ እግዚአብሔርን፣ ደስ እንዳላችሁ።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት